አድማጮቻችን፣ ቆይታችን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ፕሮግራሙ ፉትቦል ካፌ ነው። የመጀመሪያውን ጉዳይ እንመልከት። ሩበን አሞሪም በማንቸስተር ዩናይትድ የስልጠና ጊዜያቶችንም እየተመለከትን ነው የምንገኘው። ስራውን በይፋ ጀምሯል። ይህንን ጉዳይ እንመልከተው። ከነገ በስቲያ ደግሞ የመጀመሪያ ጨዋታውን ከሜዳ ውጪ ነው የሚያደርገው። እናንሳው። በተለይ በኤሪክ ቴንሃግ ስር የዩናይትድ ደጋፊዎች ማየት ያልቻሉትን ከአጨዋወት style ጋር በተያያዘ እሱን ይለውጣል ተብሎ ነው የሚጠበቀው። ይህንን ጉዳይ እንመልከት። ምን አይነት ቡድን ይሰራ ይሆን የሚለውን እናንሳ።
አዎ፣ ልክ ነው። ስለ ሩበን አሞሪም በእኛም በበርካታ ብዙሀን መገናኛዎችም፣ በእኛ ሀገር ብቻ ሳይሆን በመላው ዓለም ብዙ ደጋፊዎች ስላሉት ማንቸስተር ዩናይትድ ምን አይነት ቡድን ይሰራል በሚል ብዙ አስተያየት ሲሰጥ፣ ብዙ ግምት፣ አንዳንዶቹ መላምታዊ አስተያየቶች፣ አንዳንዶቹ ከስፖርቲንግ ሊዝበን ቡድኑ በመነሳት በማንቸስተር ዩናይትድ ያለው ስብስብ እንደዚህ አይነት ነው፣ የተጫዋቾቹ characteristics እንደዚህ አይነት ነው፣ ስለዚህ የተወሰኑ ተጫዋቾች ለእንደዚህ አይነት አጨዋወት ይሆናሉ፣ አንዳንዶቹ ላይሆኑ ይችላሉ፣ አንዳንዶቹ repurpose መደረግ አለባቸው፣ እንደገና ለምሳሌ ለ wing back አጨዋወት ሆነው እንዲቃኙ መደረግ አለበት፣ ወይ ደግሞ wing back የለውም። ስለዚህ ማንቸስተር ዩናይትድ ወደ ገበያው የሚወጣ ከሆነ የሚያተኩረው በቀኝና በግራ በኩል የሚጫወቱ wing back ኦችን ማስፈረም ላይ ነው። የራሽፎርድ፣ የብሩኖ ሚና ምን ይሆናል? ማን ይጠቀማል በአዲሱ አሰልጣኝ፣ ማን የበለጠ ለዚህኛው system ይመቻል በሚል ብዙ አይነት አስተያየቶች፣ ብዙ አይነት ግምቶች፣ መላምቶች ሲሰጡ ቆይተዋል። እነዚህ ሁሉ ንድፈ ሀሳባዊ ናቸው። በተግባር application ኑን የምናየው ለመጀመሪያ ጊዜ ግን እሁድ ዕለት ከኢፕስዊች ታውን ጋር ከሜዳ ውጭ ማንቸስተር ዩናይትድ ሲጫወት ነው። ያው አሁን ደግሞ international break አይደለ የነበረው? የኔሽንስ ሊግ ጨዋታዎች ላይ ወይም የማጣሪያ ጨዋታዎች ላይ ያለው attention በአጠቃላይ ከፍተኛ ባለመሆኑ የተነሳ ከሌላውም ጊዜ ዘለግ ባለ ሁኔታ ስለ ማንቸስተር ዩናይትድና ስለ አሰልጣኙ ለማውራት እድል የሰጠ ይመስለኛል። ወዲያው ጨዋታ አልነበረምና ስለዚህ ተደጋጋሚ ትንተናዎች ሲሰጡ ቆይተዋል። ግን ዞሮ ዞሮ የአሰልጣኙን ቡድን ፍንጭ ማየት የሚቻለው የመጀመሪያ ጨዋታውን ሲያደርግ ነው። አሁን በመጀመሪያው ጨዋታው ወይ በዚህኛው season በአጠቃላይም በስሎ ያለቀ ቡድን፣ ተሰርቶ የተጠናቀቀ ቡድን አናይም። እንኳን ሁለትና ሶስት የ training session ኖች ብቻ ሰርቶ፣ ሊያውም አንዳንዶቹ ተጫዋቾች ዘግይተው መጥተው፣ በሰሞኑ international ጨዋታ ላይ የተሳተፉ የማንቸስተር ዩናይትድ ተጫዋቾች ሩበን አሞሪም መጀመሪያ ባሰራቸው ልምምዶች ላይ አልተገኙም። ስለዚህ የተሟላ ቡድኑንም አይደለም ይዞ ልምምድ ሲያሰራ የነበረው። ግን excitement አለ ማንቸስተር ዩናይትድ ውስጥ። ያለፈው 14 15 ወር ጥሩ አልነበረም ለማንቸስተር ዩናይትድ እና ለማንቸስተር ዩናይትድ ደጋፊዎች። አልፎ አልፎ ልክ እንደ ባለፈው የውድድር ዘመን የኤፍኤ ካፕ ፍጻሜ አይነት ጥቂት የማንቸስተር ዩናይትድ ደጋፊዎችን ደስ ያሰኙ አጋጣሚዎች ከመኖራቸው በስተቀር አብዛኛው የጨፈገገ ጊዜ ነው የነበረው። ይሄ ታሪካዊ የውድድር ዘመን ነው። ያለፈው የውድድር ዘመን ስምንተኛ ሆኖ የጨረሰበት የውድድር ዘመን፣ በፕሪሚየር ሊግ መጥፎ ሪከርድ የተመዘገበበት የውድድር ዘመን ነው። አሁን ግን ተስፋ የማድረጊያ ጊዜ ነው ለዩናይትድ ደጋፊዎች። አዲስ energy መጥቷል። Fresh energy ደግሞ ከዚህ በፊት እንዳነሳነውም ሲናገር ደስ የሚል አሰልጣኝ፣ convince የሚያደርግ፣ የሆነ አይነት በራስ መተማመን የሚሰጥ አይነት አሰልጣኝ ነው የመጣው። ግን እነዚህ ሁሉ ነገሮች ሜዳ ላይ ወርደን ቡድኑ ሲጫወት፣ ሜዳ ላይ ሲጫወት ስናይ ነው የበለጠ የ idea ዎቹን፣ የሀሳቦቹን ፍንጮች ማየት የምንጀምረው። ይሄም መሆን የሚጀምረው ከኤፕስዊች ጨዋታ ጀምሮ ነው። የሚጀምረው ያልኩበት ምክንያት ያ መጀመሪያ ስለሆነ ነው። በመጀመሪያ የውድድር ዘመን የርገን ክሎፕ ቡድናቸውን ሰርተው አልጨረሱም። ልክ እንደ ሩበን አሞሪም ሁሉ እሳቸውም በውድድር ዘመኑ መሀል ነው ኃላፊነታቸውን የተረከቡት። የ2014 15 የውድድር ዘመን October international break ላይ ነው ከብሬንደን ሮጀርስ ኃላፊነቱን የተረከቡት። አሁን ያንን የቶተንሃምን ጨዋታ በፍንጭነቱ ነው ማስታውሰው። 0-0 ነው ያለቀው። በዋይት ሃርት ሌን ነው ጨዋታው የተደረገው። የፖቼቲኖ ቶተንሃም በጣም አሪፍ ቡድን ነበር ያን ጊዜ። በአንዳንዶቹ season ኖች ለፕሪምየር ሊግ ዋንጫ ተፎካክሯል። ክሎፕ በቦሩሲያ ዶርትሙንድ ለሰሩት ቡድን unique, distinct የሆነ የጨዋታ ስልት ነበረ፣ የጨዋታ መልክ ነበረው፣ identity ነበረው። ያ identity የ gegenpressing የሚባለው የጀርመን counter pressing ነው። ለዛ የሚሆኑ ተጫዋቾች ማስፈረም የሚችሉበት ጊዜ አልነበረም። ግን በዛ የቶተንሃም ጨዋታ በአንድ ጨዋታ ሊቨርፑል በ intensity፣ በ high intensity ሩጫዎች በሸፈናቸው ኪሎ ሜትሮች እነዚህም በመሳሰሉት አዲስ ሬከርድ ያስመዘገበበት ጨዋታ ነበር። ያ season የክሎፕ የመጀመሪያ season ስምንተኛ ሆኖ ነው ሊቨርፑል የጨረሰው እና የነበረው ግን የ identity evolution ነው። በሊቨርፑል በሚጫወትበት መንገድ ላይ የክሎፕን የእጅ ስራ ማየት ይቻል ነበር የመጀመሪያው ጨዋታው ላይ። አሁን ተስፋ ማደርገው ከሩበን አሞሪም ቡድን የመጀመሪያውን ጨዋታ ሳይ ተሰርቶ ያለቀ ቡድን አይደለም በጭራሽ። በመጥፎ ሁኔታ ውስጥ የተገኘ ቡድን ነው። በፕሪምየር ሊግ ማንቸስተር ዩናይትድን ለሚያክል ግዙፍ ክለብ ስንተኛ ነው? 12ኛ ነው? 13ኛ አይደለም? በቃ ይነግረናል ታሪኩ። የነጥብ ልዩነቱ ጠባብ ቢሆንም የ October የ November ወር ሊያበቃ ከ10 ቀን ያነሰ ጊዜ ቀርቶት የውድድር ዘመኑ አንድ ሶስተኛ ተከናውኖ ማንቸስተር ዩናይትድ 13ኛ ስፍራ ላይ ነው ያለው። ይሄንን table ኡ ይመሰክራል። ዩናይትድ ያስመዘገበው የነጥብ ብዛት፣ ያስቆጠራቸው ጎሎች፣ የተቆጠሩበት ጎሎች factor የሚያደርጉት የደረጃ ሰንጠረዡ ይናገራል። ስለዚህ የተረከበው ኃላፊነት ከባድ ኃላፊነት ነው። ከባድ ኃላፊነት ነው። ግን ሰሞኑን ለማንቸስተር ዩናይትድ ያው እንግዲህ ዛሬ ይመስለኛል አይደል የመጀመሪያውን press conference፣ ወይ ዛሬ ወይ ነገ ነው የመጀመሪያ press conference ኡን የሚሰጠው። ያኔ ለሁሉም ሚዲያ ሲናገር እንሰማዋለን። ግን ለማንቸስተር ዩናይትድ ለቤት ውስጥ ሚዲያ፣ ለ in-house media ለመጀመሪያ ጊዜ ተናግሯል። እና አንዳንድ ትኩረት የሰጠባቸው ነጥቦች ከቴንሃግ ጋር ላነጻጽረው አይደለም ሩበን አሞሪምን፣ የተለያዩ አሰልጣኞች ናቸው። ሁለቱም ተመሳሳይ hype ነበር ሲመጡ። ምክንያቱም ኤሪክ ቴንሃግም የሚገርም ቡድን ሰርተው ብቅ እያሉ ካሉ ትልልቅ አሰልጣኞች መካከል እንደ አንዱ ተቆጥረው አሁን ስለ ሩበን አሞሪም የሚሰማን አይነት excitement አለ አይደለም? እሱ አይነት ተመሳሳይ ስሜት አሰልጣኝ ኤሪክ ቴንሃግ በመጡም ሰሞን ነበር። ስለዚህ መጀመሪያቸውን ካየን ሁለቱም የፈጠሩት ስሜት ተመሳሳይ ነው። ግን አንድ ሩበን አሞሪም ላይ ያየነው conviction ግን አለ። አሁን ለማንቸስተር ዩናይትድ ሲናገር የመጀመሪያው ትኩረትህ ምንድን ነው? ምንድን ነው ማድረግ የምትፈልገው የመጀመሪያዎቹ ጊዜያት ላይ ተብሎ ተጠይቆ ነበር። ስለ እሱ የመለሰውን ነገር እንስማና ከዛ ደግሞ እንወያይበታለን።
We know that we need time, but we have to win time. To win time is win games. But the most important thing for me is identity. Since day one, we will start with our identity. Of course, we are going to prepare the games, but we will focus a lot in our game model, how to play, how to press. These small things, small details. You cannot go 100% on every detail because it will be confused for the players. So if I have to say one thing, my main goal, my first goal is identity.
እዚህ ጉዳይ ላይ ነው ኮስተር ብሎ የተናገረው። ልክ ነው። ጊዜ መግዛት ካለብን ጨዋታዎች ማሸነፍ አለብን። ለጨዋታዎች እንዘጋጃለን። ግን የመጀመሪያው ጊዜ ላይ ትኩረት የምናደርገው identity ላይ ነው። ማንቸስተር ዩናይትድ የሚጫወትበት መልክ እንዲኖረው እፈልጋለሁ። ፕሬስ በምናደርግበት መንገድ፣ በምንጫወትበት መንገድ፣ በ game model ኣችን ላይ identity እፈልጋለሁ። ቴንሃግን በተመለከተ በብዙ ጉዳዮች ላይ ልንተቻቸው እንችላለን። የኔ ዋናው ትችት ግን identity የላቸውም። የ identity አሰልጣኝ ተብለው ነው የመጡት። በአያክስ የሰሩት ቡድን ደንበኛ ክራይፋዊ ቡድን ነው የነበረው። የ4-2-3-1 ቡድን ነው። Okay፣ ማንቸስተር ዩናይትድ ደግሞ 4-2-3-1 የተጫወተው ግን ከኋላ build የሚያደርግ የተዋጣለት የ pressing ቡድን፣ ብዙ የ attacking rotation የነበረው፣ የሚያጠቃ፣ በየጨዋታው 3.5 ጎል የሚያስቆጥር፣ ተመልካቾችን excite የሚያደርግ፣ የሚታወቅ፣ አያክስ እንደዚህ ነው የሚጫወተው ተብሎ የሚነገርለት አይነት ቡድን ነበራቸው። በሆላንድ ሳይሆን፣ በሆላንድ ብቻ ሳይሆን በቤርናቢዮ dominate አድርጎ የሚያሸንፍ፣ በቱሪን ዩቬንቱስን በልጦ የሚረታ፣ ቶተንሃምን ቶተንሃም ሜዳ ላይ ሄዶ የሚያሸንፍ፣ ቼልሲን ጨዋታው 4-4 ቢያልቅም በዘጠኝ ተጫዋች 4-4 እንዲወጣ ያስገደደ ቡድን ነበራቸው። ግን የሚታወቅ በትልልቅ ጨዋታዎችም ጭምር ከአውሮፓ heavyweights ጋር ተጫውቶ የቴንሃግ ቡድን እንደዚህ ነው የሚጫወተው ተብሎ ሊብራራ የሚችል የጨዋታ መልክ መንገድ ነበራቸው። በማንቸስተር ዩናይትድ ግን 2 ዓመት ከምናምን ሲቆዩ አንዱ ትልቁ ችግር የመጀመሪያው ውድድር ዘመን ሶስተኛ ሆኖ በጨረሱበትም ጊዜ እና የሊግ ካፕ ሲያሸንፉም፣ ባለፈው የውድድር ዘመንም የኤፍኤ ካፕ ሲያሸንፉና በፕሪሚየር ሊግ ደካማ season ሲያሳልፉ፣ ይሄ ውድድር ዘመንም ከተጀመረ በኋላ 2 ዓመት ከምናምን ካሰለጠኑ በኋላ የእሳቸው ቡድን እንደዚህ ነበር ለማለት አይቻልም። እንደዚህ ነው የተጫወተው ለማለት እኔ ከውጤቱም በላይ አሳሳቢው ነገር ለምሳሌ የሆነ የጨዋታ ስልት ብታይ ለመታገስ ይመቻል። ወደ ሆነ ቦታ እየተሄደ ስለሆነ ያንን identity ለማምጣት በሚደረግ ጥረት ውስጥ ያለ መንገራገጭ፣ ያለ ውጣ ውረድ፣ ክሎፕ የገጠማቸው፣ ጓርዲዮላ በመጀመሪያው season የገጠመው፣ አርቴታ በመጀመሪያዎቹ ዓመታት የገጠሙት፣ ሌሎች አሰልጣኞች አሁን የቅርብ ጊዜ ምሳሌዎችን ጠቀስኩ፣ የገጠማቸው አይነት ውጣ ውረድ ነው። ያ ቡድን በዛ መልክ ቅርጽና የጨዋታ Identity እስኪሰራ ድረስ ለዛ የሚሆን ተጫዋች መምጣት መውጣት አለበት። ክሎፕ በየክረምቱ ዝውውሮች ፈጽመው መጨረሻ ላይ ነው እኮ የበሰለ የደረሰ ቡድን የሰሩት፣ 2018-19 የውድድር ዘመን ነው። በተለይ በሊጉ 97 ነጥብ ባገኙበት የውድድር ዘመን። እስከዛ በነበረው ጊዜ October 2015 ላይ ነው የመጡት። በቀሩት የውድድር ዘመናት ለቻምፒየንስ ሊግ ስፍራ ለተሳትፎ ይጫወት የነበረ ቡድን ነው። ግን የሚታይ ስለነበር ዋንጫ አልወሰዱም እኮ በዛ ጊዜ። ግን በሂደት ውስጥ የሚታዩ ምልክቶች ነበሩ። ከፊት ጀምሮ ነው ቡድናቸውን የሰሩት። መጀመሪያ አጥቂዎቻቸውን ያመጡት ሳላ፣ ፈርሚኖ አስቀድሞ ነበር። ሳዲዮ ማኔ ከዛ ቀደም ብሎ ተገዝቷል። ከዛ አማካይ ክፍሎቻቸው ላይ ተጫዋቾች አመጡ። መጨረሻ ላይ የቡድኑ ግንባታ መጠናቀቅ በይፋ የታወቀው የበለጠ የመከላከል ኃላፊነት ያላቸው ፋቢኞ፣ ቨርጅል ቫንዳይክና አሊሰን ቤከር ሲገዙ ነው። ለመታገስ ግን እድል ነበር። ምክንያቱም የምናየው evolution ነበር በሊቨርፑል አጨዋወት ውስጥ ጊዜ እንደሚፈጅ፣ ያ የቡድን ግንባታ ተጠናቆ ፍሬ ማፍራት በዋንጫ በሜዳሊያዎች የሚገለጽ ቡድን እስኪገነባ ድረስ ግን ጊዜ እንደሚፈጅ እናውቅ ነበር። እና ኤሪክ ቴንሃግን በተመለከተ ያለኝ አንድ ትችት፣ በእኔ በኩል ብዙ ትችቶች አሉ፣ ግን ከአያክስ ለመጡበት identity ታማኝ አልነበሩ። በሁለተኛ በሶስተኛው ጨዋታ ለሁል ጊዜም abandon ያደረጉት። ያኔ መጀመሪያው season ላይ okay በብሬንትፎርድ ሁለተኛውን ጨዋታ በሚያሳቅቅ ሁኔታ 4-0 ተሸነፉ። ግን የመጀመሪያውን ጨዋታ በብራይተንም ተሸንፈው ነበር። የመጀመሪያዎቹ ሁለት ጨዋታዎች ላይ ነው በዛ conviction ባለው መንገድ ልክ እንደ አያክስ ሊጫወቱ የሞከሩት። ግን season ኡ ሊፈርስባቸው ሆነ። ለማንቸስተር ዩናይትድ አይነት ቡድን የመጀመሪያዎቹ ሁለት ጨዋታዎች በተለይ በብሬንትፎርድ እና በብራይተን አይነት ቡድኖች መሸነፍ ተቀባይነት ያለው ባለመሆኑ የተነሳ አንዳንዶቹ ነገሮች reimagine ማድረግ አለብኝ አሉ እና ያንን የውድድር ዘመን አዳኑት። መጨረሻ ላይ የቻምፒየንስ ሊግ ስፍራን አሳኩ፣ ዋንጫ ማሸነፉ፣ ለሌላ የ cup ውድድር ፍጻሜም ደረሱ። ከነበሩበት ሁኔታ፣ ከእሳቸው መምጣት በፊት ማንቸስተር ዩናይትድ ከነበረበትም ሁኔታ አንጻር የሚያስመሰግን እንጂ የሚያስተች የውድድር ዘመን አልነበረም። ግን ያንን እናስበ የነበረው ጊዜ መግዣ፣ አንዳንድ ደግሞ detail ኦች አሉ። ለምሳሌ በእግሩ የሚጫወት ግብ ጠባቂ ማግኘት፣ ለእሳቸው አጨዋወት የሚሆን 6 ቁጥር መግዛት፣ እነዚህን የመሳሰሉ ነገሮች። በኋላ አምራባትንና ኦናናንም ካመጡ በኋላ ግን ማንቸስተር ዩናይትድ የሚገለጽበት፣ define የሚደረግበት የውድድር ዘመን አልነበረም። ያለፈውን የውድድር ዘመን ለመቀበል የበለጠ አስቸጋሪ የነበረው የመጀመሪያ የውድድር ዘመን ቢያንስ ውጤት ነበር፣ አንጻራዊ ውጤት ነበር። ለዩናይትድ አይነት ቡድን ቻምፒየንስ ሊግ መሳተፍ ስኬት ተደርጎ መቆጠር የለበትም እኮ ከዩናይትድ ስታንዳርድ አንጻር። ግን ዩናይትድን ከተረከቡበት ሁኔታ አንጻር ተቀባይነት ነበረው በዛ ጊዜ እና የውድድር ዘመኑ ከጀመሩበትም ሁኔታ አንጻር። ግን ባለፈው የውድድር ዘመን በውጤትም evolve አላደረገ ማንቸስተር ዩናይትድ። እንዲያውም ባሰ አሽቆለቆለ። ከቻምፒየንስ ሊግ ወይም በኤፍኤ ካፕ ምክንያት ነው ለአውሮፓ ውድድርም የበቃው እንጂ ከሁሉም የአውሮፓ ውድድሮች ውጪ ሆነ። በ cup ውድድር ብቻ ነው survive ያደረገው። ከዛ የከፋው ነገር ግን ለሳቸው የሚሆኑ ተጫዋቾች ብዙ የአያክስ ተጫዋቾችን ካመጡ በኋላ፣ ብዙ የአያክስ ተጫዋቾችን የምታመጭበት ምክንያት ምንድን ነው? ለ identity ው ነው አይደለም? ለውጤት ከሆነማ የግድ የአያክስ ወይም የደች ፓስፖርት ያለው ተጫዋች ብቻ ማምጣት የለብሽም። የእኔ ነገር ይገባዋል፣ በአያክስ የተጫወትነው እግር ኳስ ይገባዋል በሚል ነው። ሩበን አሞሪም ቢያንስ እንግዲህ በንግግር ደረጃ መሬት ላይ ይሆናል ወይ፣ በእነዚህ ተጫዋቾች ሊሰራ የሚችል ነው ወይ ሌላ ነገር ነው። ግን ቢያንስ ለእኔ ቀዳሚው ነገር አሁን identity ነው ብሏል። ይሄ ደግሞ አስፈላጊ ነው። ምክንያቱም ጓርዲዮላ የመጀመሪያው season ኡ ለቻምፒየንስ ሊግ ተሳትፎ ያደረገው season ነው። በሞናኮ ተሸንፎ ነው ከቻምፒየንስ ሊግ ውጭ ወጣው። በጊዜ ነው በአርሰናል ኤፍኤ ካፕ ግማሽ ፍጻሜ በቬንገር ቡድን የተሸነፈው። ከሁሉም ውድድሮች በጊዜ ነበር የተሰናበተው። በኤቨርተን 4-0 ተሸንፏል። ለምሳሌ በሌስተር 4-2 ተሸንፏል። ለምሳሌ በባርሰሎና 4-0 ተሸንፏል። ለምሳሌ በቼልሲ 3-1 ተሸንፏል። ለምሳሌ በዛ የውድድር ዘመን ጥሩ የውድድር ዘመን አልነበር። ተጠራጣሪዎች ነበሩት። እንዲያውም ማርቲን ፔርናው የሚባለው የእሱን ሶስት biography ዎች የጻፈው እና የረጅም ጊዜ ጓደኛው ምን ይላል? እባረራለሁ ብሎ ሁሉ ፈርቶ ነበር ይላል። በዛ season ሲቲ አይታገሰኝም የሚል ሁሉ ስጋት ነበረው ይላል። ምክንያቱም ማርቲን ማመን ካለብሽ የሆነ ሰው ማርቲን ፔርናውን ነው ማመን ያለብሽ ስለሱ ከሚጽፉ ሰዎች መካከል። አንደኛ እሱ ራሱ ይጽፍለታል፣ ከጀርባ ምስክርነት ይሰጥበታል መጽሐፉ ላይ። አሁን ሶስተኛው version ወጥቷል የእሱ። እና የመጀመሪያው ሁለት መጽሐፍ ነው የጻፈው ስለሱ፣ ስለ ሲቲ ፕሮጀክቱ ብቻ። የባርሰሎናውን ቡድን አንድ ጽፏል፣ የባየርኑን አንድ ጽፏል፣ I think የሲቲውን ሁለት ጽፏል። ግን ለ identity conviction ነበረው። የመጀመሪያው season ላይ የቀጣዮቹ ፕሪሚየር ሊጉን dominate ያደረጉት ቡድኖች የተገነቡበት፣ ሲቲ የሚጫወትበት መታወቂያ የተቀመጠው ያን ጊዜ ነው። የክሎፕም ልክ እንደዚሁ ነው።
አንድ ጊዜ ነው አይደለም ፕሪሚየር ሊግ የወሰዱት ወይ አንድ ጊዜ ነው ቻምፒየንስ ሊግ ያሸነፉት። ግን ሶስት ጊዜ ቻምፒየንስ ሊግ final ደርሰዋል። ለምሳሌ በሶስት የተለያዩ season ኦች ከ90 በላይ ነጥብ ነበራቸው። 92፣ 97፣ 99 ነጥብ እኮ ይዞ ጨርሷል ሊቨርፑል። መጨረሻ ላይ ዋንጫ ያሸነፈውን ብቻ ከሆነ ስኬታማ የምንለው ያው በውጤቱ ብቻ ነገሩን መበየን ይሆናል እንጂ እንደ process ካየነው ግን እነዚህ የዋንጫ season ኦች ናቸው። Almost ሲቲ የበለጠ የተሻለ የሚያሸንፍ ማሽን ስለነበር ነው ያንን ማሳካት ያልቻሉ። ግን እነዛ identity ዎች የተገነቡት በመጀመሪያዎቹ ውጤት አልባ በነበሩት ጊዜያት ነው። አሁን ሩበን አሞሪምም በአንድ ጊዜ ውጤት ማምጣት ሊያስቸግር ይችላል፣ ጥቂት ጊዜ ብቻ ስለሆነ። ግን identity ላይ ከፍተኛ ትኩረት ሰጥቶ ደጋግሞ ይህንን ብሏል። ሌላ ግን ምን እንጠብቃለን የመጀመሪያው ጨዋታ ላይ፣ ከኢፕስዊች ጋር በሚደረገው ጨዋታ ላይ ብሎ ጠየቀው። ከዛ የሚመልሰውን እንሰማለን።
When your first game is here in 2 weeks, I'll be standing over there. What can I, as a United fan, what kind of team can I expect from Ruben Amorim's United?
It's hard to say. It's hard to say. I want to say beautiful things to you, but I'm really honest. I think you will see an idea. You could like it or not, I don't know, but you will see an idea. You will see a positioning. You will see something that we want to reach that kind of level. You will feel that, but we have to know that it's like two trainings before the first match. This is the best league in the world. But if I have to say something to you, you will see an idea. This I can guarantee.
አዎ፣ ስለዚህ ውብ ነገሮች ልነግርህ እፈልጋለሁ፣ ግን honest፣ እውነተኛ፣ ሀቀኛ መሆን አለብኝ እዚህ ላይ። የዓለም ትልቁ ሊግ ነው። የዓለም ፈታኙ ሊግ ነው። ከመጀመሪያው ጨዋታ አስቀድሞ ሁለት ልምምድ ብቻ ነው የሚኖረን። ስለዚህ ተሰርቶ ያለቀ ቡድን አይኖረንም። ግን አንድ ዋስትና የምሰጣችሁ ነገር ፕሬስ በምናደርግበት መንገድ፣ በተጫዋቾች positioning ሀሳብ ታያላችሁ ግን ብሏል። ሀሳብ፣ ፍንጭ፣ ይሄ አስፈላጊ ነው። ምክንያቱም ቅድም የጠቀስኳቸው ሌሎች ምሳሌዎች የመጀመሪያዎቹ ጨዋታዎች ላይ ጊዜ ይፍጅ፣ ብዙ ማገዶ ይፍጅ እንጂ ሀሳብ ግን አይተናል። መጨረሻ ላይ ዋንጫዎች እንዲያሸንፉ ያደረጓቸው እነዛ በመጀመሪያዎቹ ጨዋታዎች ላይ ያየናቸው የሀሳብ ፍንጣቂዎች፣ እነዛ ፍንጮች ናቸው። አሁን እነዚህ ጉዳዮች ላይ አስምሮ ተናግሯል። ባለፉት አመታት፣ ባለፈው 10 አመት በአጠቃላይ በእኔ አስተያየት ከቴንሃግ ከቫንሃል ቡድን በስተቀር ሊጫወት የሚሞክርበት መንገድ የገባኝ የማንቸስተር ዩናይትድ ቡድን አልነበረም። እኔ የቫንሃል ቡድን አልሰራ፣ ምክንያቱም adapt አላደረጉም። ቫንሃልና ጓርዲዮላ እኮ አንድ አይነት philosophy ያላቸው አሰልጣኞች ናቸው ከሞላ ጎደል። እንዲያውም በጣም systematic በመሆኑ የተነሳ ጓርዲዮላ በእኔ አስተያየት ከክራይፍ የበለጠ በሳቸው influence የተደረገ ይመስለኛል። ከባድ system is the king የሚሉ ናቸው። ክራይፍ የበለጠ ለ individual improvisation፣ ለተጫዋቾች የግል ፈጠራ ቦታ የሚተው አሰልጣኝ ስለሆነ እሱ ጋር ለተጫዋቾች የሚሰጠው freedom ትንሽ ሰፋ ያለ ነው። ፔፕም የመጨረሻው third ላይ ለተጫዋቾች freedom ይሰጣል፣ ግን በአብዛኛው የ system ቡድን ነው። ግን እሳቸው ልክ ጓርዲዮላ የሊጉን ሁኔታ adapt እንዳደረገው adapt አላደረጉም እንጂ ልክ በሀሳብ ደረጃ ግን የቫንሃል ቡድን ቀርፋፋ ነው በዩ፣ በቂ sense of urgency የለውም፣ በቂ የማጥቃት ሀሳብ አልነበረው ምናምን ልንል እንችላለን። ግን at least ሊያደርጉ የሚሞክሩትን ነገር ሜዳ ውስጥ እናውቅ ነበር። እኔ ባለፈው 10 ዓመት ማንቸስተር ዩናይትድ ሊያደርግ የሚሞክረው ነገር ትንሽ እንኳ የገባኝ በሳቸው ዘመን የሚታወቅ identity የነበረው። ሞሪኞ ድሮም ቢሆን identity አሰልጣኝ አይደሉም። ዋንጫ አሸናፊ ናቸው። ዋንጫ ለማሸነፍ ያግዘኛል ብለው ያሰቡትን ነገር በሙሉ ያደርጋሉ። ሶልሻም ተመሳሳይ ነው። ሌሎችም አሰልጣኞች ተመሳሳይ ናቸው። የራልፍ ራንግኒክ እንደማይሰራ ግልጽ ነበር። የመጀመሪያው የክሪስታል ፓላስ ጨዋታ ላይ የሆነ የሆነ ምልክት አየን፣ ግን አልዘለቀም። በሁለተኛው በሶስተኛው ሳምንት ዩናይትድ እንዲህ ነው የሚጫወተው ብሎ ለማብራራት ያስቸግር ነበር። ያው ችግሩ በውድድር ዘመን መሀል ነው የተረከቡት። Specific የጨዋታ አይነት አላቸው። ለዛ የሚሆኑ የተለዩ ተጫዋቾች አሏቸው። በዛ ዩናይትድ squad ሊሆን የሚችል አልነበረም። ያው ከባድ የ identity አሰልጣኝ ናቸው። እሳቸውም በዚህ በጣም የተደነቁ የጀርመን gegenpressing godfather የሚባሉ ናቸው። ግን አልሆነም በማንቸስተር ዩናይትድ። እንደው በ ideology የሚታወቅ አሰልጣኝ ከሆነ እሳቸውም ከቫንሃል ቀጥሎ በ ideology የሚታወቅ አሰልጣኝ ልንላቸው እንችላለን። ሌላ ideological አሰልጣኝ ቴንሃግ ነበሩ። ጭራሽ ጭራሽ እኔ የእሳቸውን ቡድን ከሶልሻና ከሞሪኞ ቡድን በተለይ በሚጫወትበት መንገድ ልለየው አልችልም። በፍጹም አይለያዩ።
በፍጹም አይለያይም። ከዛ ደግሞ መሳከር ነበራቸው እሳቸው ራሳቸው። መሳከሩ ምንድን ነው? ዩናይትድ እንዲህ ነው ብለው የተረዱበት መንገድ፣ ዩናይትድ በአሌክስ ፈርጉሰን ጊዜ የ transition ቡድን ብቻ ነው ብለው ተረዱ። ነው አልነበረም። የ transition ቡድን የነበረባቸው ጊዜያት ነበሩ። ግን ስለዚህ እኔ የዩናይትድ culture ውስጥ፣ ባህል ውስጥ ነው የመጣሁት። በአያክስ ስኬታማ የሆንኩት በኳስ ቁጥጥር ቡድን ቢሆንም፣ በ ball possession ቡድን ቢሆንም፣ ዩናይትድ ግን በታሪኩ የ ball possession ቡድን ስላልነበር እንደዛ ልጫወት አልችልም ብለው እሳቸው ራሳቸው ባለፈው የውድድር ዘመን ግልጽ አደረጉት። አሞሪም ሀሳብ፣ identity ይህንን የመሳሰሉት ነገሮች ላይ ትኩረት እንደሰጠ በዚህኛው አንድ በሰጠው ቃለ ምልልስ ላይ ማስተዋል ይቻላል። ሁለቱን ቆርጠን ያወጣነው ለዚህ ነው። 11 ደቂቃ interview ነው። ግን እነዚህ ከ2 ደቂቃ ባነሰ ጊዜ ውስጥ ያሰረጻቸው ነገሮች የኢፕስዊች ጨዋታና ከዛ ተከትለው በሚመጡት ጨዋታዎች ላይ ቢያንስ ቡድኑ ልትወዱትም ትችላላችሁ፣ ላትወዱትም ትችላላችሁ። እሱ subjective ነው፣ እንደየሰው የግል ጣዕም ነው። Value judgment የሚባለው እንደዛ ነው። ግን ቢያንስ የሆነ ሀሳብ ግን አለን። ተጫዋቾችን position በምናደርግ፣ ተጫዋቾቹ በሚይዙት ስፍራ ፕሬስ በምናደርግበት መንገድ እና ከቡድናችን ማየት በምንፈልገው ሀሳብ፣ እኔ ኤፕስዊች ላይ የምጠብቀው እሱን የሆነ የሀሳብ ፍንጭ ማየት፣ ካለፈው የቴንሃግ ቡድን የተለየ ነገር ደግሞ። ለምሳሌ ሊቨርፑል አሰልጣኝ ሩበን አሞሪምን ያልቀጠረበት አንደኛው ምክንያት የሚባለው ግትርነት አልበለው፣ ግን ከ back three system ውጭ ተጫውቶ አያውቅም እና በሊቨርፑል በኩል ትንሽ ዶግማዊ ነው የሚል አስተያየት ያለ ይመስላል እንጂ consider አድርጎት ነበር። ሊቨርፑል offer ቢያደርገው ወደ ሊቨርፑል ይሄድ ነበር ሰውየው። ግን ወደ ዌስትሃምም ሊሄድ ተቃርቦ ነበር። እንደምታውቂው በ private jet እኮ ለንደን ሄዶ ከዌስትሃም ሰዎች ጋር ተደራድሯል። መጨረሻ ላይ ሳይስማማ ቀረ እንጂ። ለምሳሌ ሊቨርፑል እንደዛ ብሎ አስቧል። ግን ምን ይነግረኛል ይሄ? ሊቨርፑልን እንኳ ትንሽ በሀሳቡ ላይ ግትር ነው እንዲል ያደረገ የሊቨርፑል version ነው። የሊቨርፑል ሰዎች አይተውታል፣ ግን ደግሞ የእኛ squad ምናልባት እሱ ለሚፈልገው አጨዋወት አይሆንም ብለው አስበውም ሊሆን ይችላል፣ አላቅም። በዚህኛው ጉዳይ ላይ ግን ከቴንሃግ አንዱ ያጣነው ነገር ወይም ሲናገሩም ጭምር እንደዚህ ነው የምንጫወት። በተለይ እኔ እንደሚመስለኝ ዲዮንግን ማስፈረም ካልቻሉ በኋላ brain የቡድኑ brain የነበረው አያክስ ውስጥ ዲዮንግ ነበር የዛ ቡድን አእምሮ የነበረው። ከዛ በጣም የተለየ አማካይ ያመጡ ካሰሚሮ፣ በጣም የተለያዩ ተጫዋቾች ናቸው። አንድን ቦታ በተለያየ መንገድ interpret የሚያደርጉ ተጫዋቾች ናቸው እና ዲዮንግን ማምጣት ካልቻልኩ በቃ አይሆንም ብለው የወሰኑ ይመስለኛል እሳቸው። የእሱ አይነት specificity ያለው ተጫዋች ነበር የፈለጉት በዛ የውድድር ዘመን። አሞሪም ግን በዚሁ ቡድን የመጀመሪያው ጨዋታ ላይ ዋስትና የምሰጣችሁ ነገር ቢያንስ ሀሳብ ታያላችሁ። ይሄ ወሳኝ ነው። ውጤት አይደለም ያለው። ውጤት ያስፈልጋል እኮ ለማንቸስተር ዩናይትድ በአንገብጋቢ ሁኔታ ውጤት ያስፈልጋል። 13ኛ ስፍራ ላይ ነው ያለው ካልተሳሳትኩ። በአስቸኳይ ውጤት ያስፈልገዋል። በእርግጥ በዚህ የውድድር ዘመን የፕሪሚየር ሊጉ ባህሪ ለየት ያለ መሆን የተነሳ በ13ኛው ማንቸስተር ዩናይትድና በሶስተኛው ቼልሲ መካከል ያለው የነጥብ ልዩነት በጣም ጠባብ ነው። ጥቂት ተከታታይ ጨዋታዎችን በማሸነፍ ማንቸስተር ዩናይትድ ቶሎ ደረጃውን ማሻሻል ይችላል። So ውጤቱ ያስፈልጋል of course። ግን እንደ እሱ እንደ ንግግሩ ደግሞ ስታይ ለአሁን ለዚህ season ለሚቀጥሉት 2 ወራት ምናምን አይደለም የመጣው፣ ለረጅም ጊዜ ነው የመጣው። ኮንትራቱ 2 ዓመት ተኩል ይሁን እንጂ እንደ ሀሳብ ረጅም vision ያለው አሰልጣኝ ሆኖ ነው የመጣው። እነዚህ ነገሮች ላይ አተኩሮ ሲናገር ሰምተናል። ስለዚህ የመጀመሪያው ነገር ባለፉት ጥቂት ዓመታት የጠፋው፣ በተለይ ውጤት ሲታጣ የበለጠ ጎልቶ የታየው የዩናይትድ identity ነው። እኔ መረዳት አልችልም። የ pressing ቡድን ይሁን፣ የ heavy possession ቡድን ይሁን፣ የ counter attack ቡድን ይሁን፣ የምን ቡድን እንደሆነ ይሄ ነው ብሎ define ለማድረግ ያስቸግር የነበረ ቡድን ነው። እንዲያውም እሳቸው መጀመሪያ የኳስ የሚቆጣጠር ግን በሽግግሮች አደገኛ የሆነ ቡድን መስራት ፈልጋለሁ ነው ያሉት። ሁለቱንም አላደረጉም። ሁለቱንም ማለት በተዋጣለት መንገድ አላደረጉም። ስለዚህ አሁን አሰልጣኙ እዚህ ላይ አጽንኦት ሰጥቶ የዩናይትድ ደጋፊዎች ምን አይነት ቡድን መጠበቅ እንዳለባቸው ሊያስረዳ ሞክሯል እና እኔ በሆነ መጠን ተስፋ የሚሰጥ እለዋለሁ። የመጣበት ምክንያት የስፖርቲንግ ሊዝበን ኃላፊነቱ ነው አይደለም። ስፖርቲንግ ሊዝበን ውስጥ በሰራበት ጊዜ ከካሳፒያ ከሚባለው ክለብ የመጀመሪያዎቹ ሁለት ጨዋታዎች በስተቀር ቢያንስ በኦፕታ የ system analysis 180 ጨዋታ አድርጎ 180ውንም ጨዋታ በ back three ነው የተጫወተው። ስለዚህ የመጀመሪያው ጨዋታ ላይ ማንቸስተር ዩናይትድ በ back three ሲጫወት ለማየት ይጠብቃሉ። የመጀመሪያው ጨዋታ ላይ፣ ምክንያቱም እዚህ ላይ ያተኩራል። ቢያንስ በቃ የእሱ identity ነው። ይህንን ደግሞ በስፖርቲንግ ሊዝበን በነበረበት ጊዜ በሙሉ ስላደረገው ይህንን ማለት ለምሳሌ ለ wing back አጨዋወት የሚሆኑ ተጫዋቾች በሚገባው ልክ የለውም ይሆናል። ልክ እንደ ስፖርቲንግ አይነት ተጫዋቾች የሉትም ይሆናል። ግን ያንን የሚያደርገው ይመስለኛል።
ከንግግሩ እና በንግግር ውስጥ ከሚታየው ቁርጠኝነት እሱን ማስተዋል ይቻላል። ግን አንዳንዶቹን detail ኦች ደግሞ ለማንሳት ልሞክር። የእሱ ቡድን በሶስት የመሀል ተከላካዮች የሚጫወት፣ ሲከላከል አምስት የሚሆን ነው እንላለን። አንዳንድ ጨዋታዎች ላይ adapt ሲያደርግ አይተናል። ለምሳሌ ከሲቲ ጋር ከ30% በታች ኳስ ይዟል። ስለዚህ ሁለቱ የስፖርቲንግ የቀኝና የግራ ክንፍ አማካዮች ወይም wing back ኦች የሚባሉት ብዙውን ሰዓት ወደ ኋላ ይመለሱ ነበር። ምክንያቱም ስፖርቲንግ ሊዝበን አነስተኛ የኳስ ቁጥጥር ድርሻ እና ሰፊ territory concede አድርጎ ትቶ ስለነበር ለሲቲ። እዛ ጨዋታ ላይ በ back five ነው የተጫወተው ማለት ይቻላል። ወይም ከሌላኛው የከፍተኛ የኳስ ቁጥጥር ቡድን ከፒተር ቦዥ ፒኤስቪ አይንድሆቨን ጋር ሲጫወተን በቻምፒየንስ ሊግ እንደዚሁ ከ50% በታች የኳስ ቁጥጥር ድርሻ ነበረው። የመስመር ተከላካዮቹ፣ አማካዮቹ እንደ መስመር ተከላካዮች ወይም የመጨረሻው የመሀል የሶስቱን የመሀል ተከላካዮች ጨምሮ በአምስት ነው የተጫወተው። ይህንን እንደ ተጋጣሚ ቡድን ሁኔታ መጠነኛ ሽግሽግ ያደርግበታል። የተጋጣሚ ቡድን ጥራት ከፍ ሲል፣ ለምሳሌ ስፖርቲንግ ሊዝበን በአማካይ 65% ኳስ የሚቆጣጠር ቡድን ነው። በቅርብ ሳምንት ወደ ኤምሬትስ ስቴዲየም ሄዶ ይጫወታል ከአርሰናል ጋር። Maybe 65% ኳስ ላይቆጣጠር ይችላል እዛ ጨዋታ ላይ። አርሰናል በእድገቱ ብዙ ወደፊት የሄደ ቡድን ስለሆነ፣ ከአሰልጣኙ ጋር ረጅም ጊዜ የቆየ ቡድን ስለሆነ፣ ከሲቲ ጋር ሲጫወት አይደለም ማንቸስተር ዩናይትድን ይዞ ገና መሰራት ያለበትን ስፖርቲንግ ሊዝበንም ይዞ adapt አድርጓል። የተወሰኑ ጨዋታዎች ላይ adapt ሊያደርግ ይችላል። ከሞላ ጎደል ግን የሁለቱ wing back ኦች ስራ ማጥቃትና የሜዳ ስፋት መስጠት ነው። ምክንያቱም ከፍ ያለ የኳስ ቁጥጥር ድርሻ የሚይዝ ቡድን ነው እንጂ አሰልጣኝ ቫንሃል የሆነ ጊዜ ስለ ቱኸል ቡድን ሲጠየቁ 3-4-3 ነው የሚጫወተው፣ የሚከላከል ቡድን ነው። አንተ ምንም ኳስ አታውቅም ያሉት ጋዜጠኛው። 3-4-3 መከላከል ማለት አይደለም፣ interpretation ኑ ነው የሚለያየው። ተጫዋቾቹን position የምታደርጊበት መንገድ ነው የሚለያየው እንጂ 3-4-3 የመከላከል system አይደለም። ስለዚህ በሁለቱ wing back ኦች በኩል ቴንሃግ የ3-4-3 አሰልጣኝ አልነበሩም፣ ግን አንዳንድ ጨዋታ ላይ ዋጋ ያስከፈላቸው የ wing back positioning ነበራቸው። ለምሳሌ የሊቨርፑሉ ጨዋታ ላይ ሁለቱም full back ኦች ኑሰር መዝራዊም ዲየጎ ዳሎም በጣም ወደፊት ተጠግተው ከመሀል ሜዳው መስመር አልፈው ይታዩ ነበር። አሁን በዚህና በሩበን አሞሪም መካከል ያለው ልዩነት ልክ ራያን ግራቨንበርግ የካሰሚሮን ኳስ intercept ሲያደርግ የማንቸስተር ዩናይትድ ሁለት የመሀል ተከላካዮች ብቻ ነው የነበሩት። ልክ ተመሳሳይ ነገር ቢያጋጥም ግን በሶስት የመሀል ተከላካይ አይደለም የሚጫወተው። ስለዚህ በቂ ቁጥር ይኖረዋል ማለት ነው። ቢያንስ ሶስት ሰው ይኖረዋል ማለት ነው። Risk እንኳ ቢወስድ ከኋላ ያን ያህል አይጋለጥም። ስለዚህ አንደኛው እሱ ነው፣ የበለጠ cover ይኖረዋል። ሁለተኛ አንዳንድ ተጫዋቾች ቦታቸው ይቀየራል። ይሄ ማይቀር ነው። እስካሁን ድረስ ከምናውቀው በተለየ ቦታ ይጫወታሉ። ለምሳሌ ፔድሮ ፖሮ ቶተንሃም ውስጥ አሁን የሚጫወተው ተጫዋች የ40 ሚሊዮን ፓውንድ ተጫዋች ሲሆን ከሲቲ ነበር የሄደው። የሲቲ አካዳሚ ተጫዋች ነበር። Fullback ሆኖ ነው የሄደው፣ ደንበኛ የመሀል ተከላካይ። ምክንያቱም ሲቲ ሁሌም በማንቺኒ፣ በፔሌግሪኒ፣ በጓርዲዮላም በአራት ተከላካዮች የሚጫወት ቡድን ስለሆነ አካዳሚው ዋናው ቡድን ነው mirror የሚያደርገው። ከሆነ ከተሳካ ዋናው ቡድን የሚሆን ተጫዋች አይደል የምታዘጋጁ በአካዳሚው። ስለዚህ እንደ fullback ነው ሲዘጋጅ የነበረው። በኋላ ግን ሰውየው ደግሞ የ fullback ሳይሆን የ wing back ተጫዋች ነው ያደረገው እና እዛ ሄዶ በቃ ተሳካለት በጣም፣ የስፔን ብሔራዊ ቡድን ተጫዋች ሆነ እና በኋላ ወደ ቶተናምም ተዘዋወረ። ይህን ነገር ዳሎ ላይ ያደርገው የሆነ ነው ጥያቄው። ዳሎ የመስመር ተከላካይ ነው። እሱን እንደ ፔድሮ ፖሮ በስፖርቲንግ ሊዝበን እንደነበረው ፔድሮ ፖሮ ወይም ኩዌንዳ የሚባል አንድ ተጫዋች አላቸው። ልክ እንደሱ ያደርገዋል ወይ? እሱ የሚታይ ነው። ይሄ የመሀል የመስመር ተከላካይን ወደ መስመር አማካይነት መለወጥ ማለት ነው። ካልሆነ ደግሞ እንደ ጋርናቾ፣ አንቶኒም suggest ሲደረግ ሰምቻለሁ፣ ወይም ዲያሎ፣ እነዚህ ደግሞ የክንፍ ተጫዋቾች ናቸው። እነዚህን wing back ያደርጋቸዋል። ምክንያቱም specialist position ነው ሲል ነበር ጄሚ ካራገር፣ specific ቦታ ነው። አሁን ከዚህ በፊት የመስመር ተጫዋችን wing back አድርጎ የተሳካለት አንድ አሰልጣኝ ነበር ፕሪሚየር ሊግ ውስጥ፣ አንቶኒዮ ኮንቴ። ቪክቶር ሞሰስ የ2016-17 የውድድር ዘመን ላይ የቼልሲ ወሳኝ ተጫዋች ነበር። 93 ነጥብ ይዘው ሻምፒዮን በነበሩበት ጊዜ ምን አይነት ተጫዋች ነበር? የመስመር ተጫዋች ነው የነበረው። ልክ እንደ አንድ አይነት አይደለም፣ ግን እነ ራሽፎርድ እነ ጋርናቾ የሚጫወቱበት ቦታ ላይ የሚጫወት ተጫዋች ነበር። ጥቂት ሳበው፣ wing back አደረገው። ሌላ star ተጫዋች ነበር ያየነው በዛች season በተለይ። ስለዚህ አንዳንድ ተጫዋቾች እንዲህ አይነት እጣ ፈንታ ወይም እንዲህ አይነት የቦታ ሽግሽግ ሊጠብቃቸው ይችላል። ምክንያቱም ማንቸስተር ዩናይትድ በክንፍ ቦታዎች ላይ overloaded ነው። ቢያንስ አራት የክንፍ ተጫዋቾች አሉት። ግን የእሱ system ደግሞ ሌላ አይነት system ስለሆነ ለ proper የክንፍ ተጫዋቾች የሚሆን ቦታ የለውም።
ስለዚህ አንዳንዶቹ ለምሳሌ አንዳንዶች የሚሉት ማርከስ ራሽፎርድ በተለይ ዚርክዜንና ሆይሉንድን ሞክሮ በእነዚህ ካልተሳካለት ራሽፎርድን የአክስ አጥቂ ሊያደርገው ይችላል የሚሉ አሉ። ሌሎቹ ሶስት ተጫዋቾች ግን በተለይ ሁለቱ እድል ካለው ከዚህ በኋላ የመጨረሻ እድል የመጨረሻዎቹ ወራቱ ሊሆኑ ይችላሉ። አንቶኒ እና ጋርናቾ ግን wing back ሆኖ ሲጫወቱ ልናያቸው እንችላለን። ይሄ ትልቅ transformation፣ የአንዳንድ ተጫዋቾች ቦታ ይለወጣል። ምክንያቱም በተለመደው አሁን እስካሁን ድረስ በማንቸስተር ዩናይትድ ሲጫወቱ ባየንባቸው መንገዶች የስፖርቲንግ ሊዝበን ቡድን እንዲህ አይነት የክንፍ ተጫዋቾች አልነበሩትም። ስለዚህ ይሄ ተለውጦ ልናይ እንችላለን። የመጀመሪያው ጨዋታ ላይ ላይሆን ይችላል። ቀጣዮቹ ጨዋታዎች ላይ በቀጣዮቹ ወራት እና ሳምንታት የእነዚህ ተጫዋቾች ቦታ ይለወጣል። ሌላኛው ግን የግራ ቦታ ላይ ያለ ቦታን እንዴት ይሸፍነዋል? እሱ ከሱ የሚታይ መፍትሄ ነው። ሰሞኑን የተወሰኑ ተስፋዎች አሉ። ሉክ ሾውን ለመጀመሪያ ጊዜ ወደ ካሪንግተን አሰልጣኙ ሲመጣ ሰላም ሲለው አይተናል። በቀደም የማንቸስተር ዩናይትድ ወጣት ቡድን ጨዋታ ሲያደርግ ታይረል ማላሲያ ከ18 ወር ምናምን በኋላ ለመጀመሪያ ጊዜ ተጫውቷል። ለጨዋታ ላይደርስ ይችላል። ይህን ያህል ረጅም ጊዜ ከሜዳ የራቀ ተጫዋች ስለሆነ ገና ልክ እንደ በቀደሙ አይነት የ U21 እና ሌሎች ጨዋታዎች ላይ፣ የማንቸስተር ዩናይትድ reserve ቡድን ጨዋታዎች ላይ የታየ fitness ኡን build ማድረግ አለበት። ረጅም ጊዜ ነው ከሜዳ የራቀ፣ በጣም ረጅም ጊዜ። እነዚህ የረጅም ጊዜ መፍትሄ ሊሆኑ ይችላሉ። ለአሁኑ ግን እዛ ቦታ ላይ ተጫዋች መፈለግ አለበት። በጎ ዜናዎች ናቸው እነዚህ። ሀሪ አማስ የሚባል ወጣት ተጫዋች አለ። አሌሃንድሮ ፈርናንዴዝ የሚባል በውሰት ማነው በሽያጭ ወደ ስፖርቲንግ የሰጡት ተጫዋች አለ፣ ወደ ቤንፊካ። እሱን እዛው በቅርብ አይቶታል። እንግዲህ ተጫዋች ወደ ዩናይትድ ተመልሶ መምጣት የሚችልበት አማራጭ አለ ወይ ሌላ wing back ከዛው ከስፖርቲንግ ወይ ከሌላ ቦታ ካመጣ አላቅም። ግን የመጀመሪያው ጨዋታ ላይ የ wing back system ነው የምናየው። Specialist ተጫዋች የለውም። ለዚህ ነው አንዳንዶቹ ተጫዋቾች repurpose መደረግ ያለባቸው፣ ወይ የመስመር ተከላካዮች ሆኖ የምናውቃቸው ኑሰር መዝራዊና ዲዮጎ ዳሎ ወይም የክንፍ ተጫዋቾች ሆኖ የምናውቃቸው ቅድም የጠቀስኳቸው ጋርናቾ፣ አማድ እና አንቶኒ። ራሽፎርድ maybe ለሌላ አይነት ሀሳብ ሊያስበው ይችል ይሆናል። Wing back ያደርገዋል ብሎ መገመት ስለሚያስቸግር እሱ ምን ማለት ነው? የእሱ አጨዋወት በማንቸስተር ዩናይትድ ያሉት ተጫዋቾች አሉ፣ መስመር ተከላካይ የሚባል የለውም ማለት ነው። ወይም መስመር ተከላካይ በ4-4-2 ወይም በ4-3-3 ወይ በ4-2-3-1 ባለው sense የለውም ማለት ነው። አሁን ያለው እሱ wing back ነው። Proper የክንፍ ተጫዋቾች የሉትም። ደንበኛ የክንፍ ተጫዋቾች አሁን በጠቀስኳቸው system ኦች ውስጥ እንደምናየው አይነት የክንፍ ተጫዋቾች። ስለዚህ እነዚህ የክንፍ ተጫዋቾችም የቦታ ለውጥ ያደርጋሉ ማለት ነው። ሌላ ግን ብዙ ሲነገር የሰማነው የብሩኖ ጉዳይ ነው። ባለፈውም ጥቂት ለመንካት ሞክረናል። ብሩኖ እንዴት ይሆናል በአዲሱ አሰልጣኝ ውስጥ? አሁን እዚህ ጋር ሁለት confusion ታያለሽ። ስፖርቲንግ ሊዝበንንም አጠናን በሚሉ ሰዎች እና ወዲያው አንዳንዶች አይሆንም፣ በቃ ለእንደዚህ አይነት ተጫዋች የሚሆን system አይደለም፣ ምክንያቱም የእሱ ስፖርቲንግ ሊዝበን ለ10 ቁጥር ቦታ አልነበረውም የሚሉ አሉ። አንዳንዶች ደግሞ እንዲያውም 10 ቁጥር ብቻ ሳይሆን ሁለት 10 ቁጥር ነው እንጂ የነበረው፣ ከቪክቶር ዮኬሬሽ ቀኝና ግራ ላይ የሚጫወቱት ሁለት ተጫዋቾች የሜዳውን ስፋት የሚያገኘው በመስመር ተከላካዮች በመሆኑ የተነሳ በ half space በሚባለው ቦታ በተለምዶ የሚጫወቱ ተጫዋቾች አሉት። እነዛ ተጫዋቾች በአብዛኛው እንደ ማውንት እና እንደ ብሩኖ አይነት የ10 ቁጥር ዝንባሌ ያላቸው ተጫዋቾች ናቸው። ልዩነቱ ከዋናው አጥቂ ጀርባ የሚጫወቱ ተጫዋቾች አለመሆናቸው ነው። ስለዚህ ብሩኖ ከሁለቱ ቦታዎች በተለይ ከግራ የሚነሳውን ቦታ ይዞ ይጫወታል ተብሎ ይጠበቃል። ማንቸስተር ዩናይትድ በ system ይሁን በሌላ ምክንያት ብሩኖን ከቡድን ውጭ የሚያደርግበትም ቅንጦት ያለው አይመስለኝም። አሁን በተለይ ቡድኑ ባለበት ችግር ምክንያት ባለፉት ዓመታት የእሱን ያህል ወደ ማንቸስተር ዩናይትድ ከመጣበት ጊዜ ጀምሮ በፕሪሚየር ሊግ በአጠቃላይ ከፍተኛ የጎል እድል የፈጠረ ተጫዋች የለም። በማንቸስተር ዩናይትድም ራሱ በዛ በስብስብ ውስጥ በሊግ ጎል የፍጹም ቅጣት ምት ጎሎችን ሳይጨምር በርካታ ጎሎችን በማስቆጠር ራሽፎርድ ብቻ ነው የሚበልጠው። ፍጹም ቅጣት ምቶቹን ከጨመርን ወደ ዩናይትድ ከመጣበት ጊዜ ጀምሮ የብሩኖን ያህል በርካታ የፍጹም ቅጣት ምት ጎሎችን ያስቆጠረ ተጫዋች የለም። አሁን እንግዲህ የአንዳንድ ተጫዋቾች እጣ ፈንታ ስንል የአማካዮቹንም የሚመለከት ነው። በረጅም ጊዜ ሂደት እንደኔ ግምት ማኑኤል ኡጋርቴ እና ኮቢ ሜኑ ይመስላሉ ሁለቱ ጥልቅ አማካዮች። ሁለቱ ኮቢ ሜኑን በቀደም ከልምምድ መሀል እየሳበ ከሌሎቹ ተጫዋቾች ነጥሎ አንዳንድ ዝርዝር ጉዳዮች በተለይ ምልክቶቹን አይተሻቸው እንደሆነ የኳስ reception ን በተመለከተ፣ እንዴት ከተጋጣሚ ቡድን mark ከሚያደርግ ተጫዋች ነጻ መሆንን በተመለከተ አንዳንድ ምልክቶች ለማሳየት ሲሞክር ነበር። እንደምታውቂው እንደዚህ ታክቲካዊ ልምምዶች ለብዙሃን መገናኛዎች ብዙ ጊዜ ክፍት አይሆኑም። ስለዚህ በነዛ ፍንጮች ነው የሆነ ነገር ለማለት የምትሞክሪው። በሚያሳዩ የሰውነት ቋንቋ በትክክል dialogue ኡ ምን እንደሆነ ማወቅ አትችይም፣ ግን ቢያንስ በሚያሳዩ የሰውነት ቋንቋ ምን አይነት lecture እየሰጠው እንደሆነ መገመት ይቻላል። ግን በረጅም ጊዜ ሂደት ውስጥ የ main ኡ የወደፊቱ star ይሆናል ተብሎ የሚጠበቅ ተጫዋች ነው። ኡጋርቴ ደግሞ ከአሰልጣኝ አሞሪም ጋር ስፖርቲንግ ሊዝበን ውስጥ በስኬት የሰራ ተጫዋች ስለሆነ በረጅም ጊዜ ሂደት ሁለቱ ተጫዋቾች የማንቸስተር ዩናይትድ ሁለቱ ጥልቅ አማካዮች ሊሆኑ ይችላሉ። ሌሎቹ አማካዮችን በተመለከተ ግን የእነዚህም ተጫዋቾች ቦታ እንደገና መቃኘት አለበት። አንዳንዶቹ ለዚህ የተሰሩ ናቸው። ለምሳሌ ሜሰን ማውንት፣ ባለፈው እንደጠቀስነው ሜሰን ማውንት በዚህ አይነት ተመሳሳይ system ከቼልሲ ጋር በቱኸል ቡድን ውስጥ የቻምፒየንስ ሊግ አሸናፊ ሲሆን ቡድኑ የቡድኑ ኮከብ ተጫዋች ነው የነበረው። ስለዚህ ለዚህ system ባዳ አይደለም፣ እንግዳ አይደለም። የግራ 10 ቁጥር ሆኖ ተጫውቷል። የግራ 10 ቁጥር inside ተጫዋች ነው። ምክንያቱም ወደ መስመር ብዙ መውጣት የለበትም። ወደ መስመር ብዙ የመውጣት ግዴታ የሌለበት የሜዳውን ስፋት ያገኝ የነበረው ቼልሲ በቤን ቺልዌል ስለነበር፣ ቤን ቺልዌል ደግሞ በቃ wing back ነው የነበረው በአሰልጣኝ ቱኸል ቼልሲ ውስጥ። ይህንን ማድረግ የሚችል ተጫዋች ማንቸስተር ዩናይትድ ውስጥ በተለይ በግራ በኩል የለም የሚለው concern መኖሩ እንደተጠበቀ ሆኖ ማን ይሸፍናል? በተለይ ማላሲያና ሉክ ሾ ተመልሰው እስኪመጡ ድረስ በትክክል ለማሰብ ያስቸግራል። ምክንያቱም ሁለቱም ለዛ system ይሆናሉ። ሉክ ሾ ተጫውቷል። ለእንግሊዝ ብሔራዊ ቡድን ለአመታት በጋሬት ሳውዝጌት ቡድን ውስጥ ተጫውቷል። ስለዚህ ለእሱ ፍጹም እንግዳ አይደለም። ያ athleticism አለ ወይ፣ የ fitness ኡ ጉዳይ አጠያይቀንም ወይ ምናምን የሚለው እንዳለ ሆኖ ማላሲያ የመጀመሪያው season ላይ ፈጣን፣ athletic፣ ለ wing back የሚሆን፣ እንዲያውም የመከላከል ዲሲፕሊን ችግር ያለበትም ቢሆን በማጥቃቱ በኩል ጎበዝ ተጫዋች ነው የነበረው። ከጉዳት ነጻ ከሆነ እሱንም እዛ ቦታ ላይ ማሰብ ይቻል ይሆናል። ለኢፕስዊች ታውን ጨዋታ ግን አይደርሱም። እዛ ቦታ ላይ ማን እንደሚጠቀም መገመት አይቻልም። ዳሎ ይመስለኛል በአብዛኛው ግን ወይም ኑሳይር ማዝራዊ እንደ ሰሞኑ ጨዋታዎች ግን ከሌላው በዚህ ውድድር ዘመን ከነበራቸው ሚና የበለጠ ወደፊት ተጠግተው የሚጫወቱ ተጫዋች ይሆናሉ። ይሄ እንዳለ ሆኖ ግን የአማካዮቹ ቦታም ይለወጣል። ለምሳሌ ብሩኖ የበለጠ የ system ተጫዋች ይሆናል፣ ግን ሁሉም የሜዳውን ክፍል የሚረግጥ ተጫዋች ግን አይሆንም። በቀደም ዲሚታር ቤርባቶቭ ስካይ ስፖርትስ የ Monday Night Football ላይ የጄሚ ካራገር እንግዳ ሆኖ ቀርቦ ሲጠየቅ ጥልቅ ሚና መውሰድ ይችላል ወይ ሲሉት አዎ ይችላል አለ። ምክንያቱም ሁሉም የሜዳው ክፍል ላይ ይገኛል። ሁሉም የሜዳው ክፍል ላይ ስለሆነ የሚጫወተው ለምሳሌ ከኡጋርቴ ጋር አብሮ ማጣመር ይቻላል ብዬ አምናለሁ አለ። ጠለቅ ያለ ሚና መውሰድ ቢያስፈልግ ያንን ለማድረግ ይሆናል። ምክንያቱም በእንቅስቃሴ ውስጥ ካያችሁት ሁሉም የሜዳው ክፍል ውስጥ እየተንቀሳቀሰ የሚጫወት ተጫዋች ስለሆነ ስለ ሁሉም position የሆነ አይነት understanding አለው ተጫዋቹ አለ። ግን የስፖርቲንግ ሊዝበኑን የሩበን አሞሪምን ቡድን ካየን ግን ሁለቱ አማካዮች፣ ከሶስቱ የመሀል ተከላካዮች ፊት ያሉት ሁለቱ አማካዮች ግን ከመፍጠር ይልቅ የመከላከል ኃላፊነት ያላቸው ናቸው። እንዲያውም ኡጋርቴ አንድ የሚገርም ስታቲስቲክስ ያለው ስፖርቲንግ ሊዝበን ውስጥ በነበረበት ጊዜ፣ ወደ ማንቸስተር ዩናይትድ ሲመጣም እንዳነሳነው አስታውሳለሁ። በዛው በስፖርቲንግ ሊዝበን በ pass ብዛት ስድስተኛ ነው የነበረው እዛው ቡድን ውስጥ። ለምን እንደዛ ሆነ? ምክንያቱም እሱን አልነበረም እንዲያደርግ ይጠበቅበት የነበረው። ኢናሲዮ የሚባለው ተጫዋች ነው የቡድኑ distributor የነበረው። ኢናሲዮ ግን ተከላካይ ነው፣ ከሶስቱ ተከላካዮች አንደኛው ማለት ነው። ያንን ተመሳሳይ ሚና ላውታሮ ሊሳንድሮ ማርቲኔዝ ይይዛል ተብሎ ይጠበቃል። ስለዚህ በአብዛኛው defensive minded ተጫዋቾችን ነው ጥልቅ ሚና ላይ በስፖርቲንግ ሊዝበን በነበረበት ጊዜ ይጠቀም የነበረው። ግን አንድ የኦፕታ ስታቲስቲክስ እያየው ከሱ ጋር የሚመሳሰል አንድ ተጫዋች አለው ስፖርቲንግ ሊዝበን፣ ከብሩኖ ፌርናንዴዝ ጋር የሚመሳሰል አንድ ተጫዋች ፔድሮ ጎንካልቬስ የሚባል ወይም ፖቴ የሚሉት፣ እሱ ልክ የብሩኖ type ተጫዋች ነው። ግን ከቪክቶር ዮኬሬሽ፣ ዮኬሬሽ ባልነበረበት ጊዜ የቡድኑ ከፍተኛ ጎል አስቆጣሪ የነበረው እሱ ነው። ልክ ብዙ ጊዜ ብሩኖ የቡድኑ ከፍተኛ ጎል አስቆጣሪ እንደሚሆን ግን ዩናይትድ ዚርክዜ በተለይ ሆይሉንድ፣ እነዚህ ደግሞ ደንበኛ 9 ቁጥሮች ስለሆኑ በሆነ 9 ቁጥር መጫወቱ አይቀርም። ከሱ ጎን ነበር ይጫወት የነበረው፣ በግራ በኩል ማለት ነው። የብሩኖ አይነት የ high volume shooter ነው። ብዙ ወደ ጎል የሚመታ ነው። የመጨረሻ አጥቂ ባይሆንም ብዙ ጎል አስቆጣሪ ተጫዋች ነው። ልክ እንደ ብሩኖ በ187 ጨዋታዎች 81 ጎሎች እና 56 assist ኦች የነበሩት ተጫዋች ነው። ስለዚህ ማውንት አገግሞ በሚገባው fitness ላይ ሆኖ፣ ባለፈው season 10 ጨዋታ እንኳ አልተጫወተም ወይ እንደዚህ አይነት የ fitness ችግር ያለበት፣ ከ fitness ኡ ነጻ ከሆነ ማውንትንም እዛ ቦታ ላይ ማሰብ ይቻል ይሆናል። ግን አንድ ሁለት ነገር አለ። አሁን በቀኝና በግራ በኩል የሚጫወቱት ሁለት የ inside ተጫዋቾች፣ አንደኛው የበለጠ የጠባብ space ተጫዋች ነው።
Maybe እንደ ብሩኖ አይነት በጠባብ space ላይ ኳስ መቀበል ማቀበል የሚችል፣ የተጋጣሚ ቡድን pressing መቋቋም የሚችል ተጫዋች። አንደኛው እንደ ንጹህ የክንፍ ተጫዋችም ባይሆን የ playmaking ችሎታ ያለው inside ተጫዋች ነው። ፍራንቼስኮ ትሪንካኦ የሚባለው ተጫዋች ለዚህ ጥሩ ማሳያ ይሆናል። ትሪንካኦም በአይነት ካነጻጸርሽ የበለጠ አማድን ይመስላል። አማድ የክንፍ ተጫዋች ነው፣ ግን ከአራቱ የማንቸስተር ዩናይትድ የክንፍ ተጫዋቾች በተለየ ሁኔታ በ half space ላይ፣ በጠባብ ቦታዎች ላይ መጫወት የሚችል ነው። ከዚህ በፊት አንስተነዋል። የበለጠ የ playmaking ችሎታ ያለው ተጫዋች ስለሆነ፣ ስለዚህ ያንን በቀኝ በኩል ያለው ለአማድ፣ በግራ በኩል ያለውን ለብሩኖ ፈርናንዴስ ሊሰጥ ይችላል። ግን የብሩኖ ቦታም መጠነኛ ለውጥ እንደሚኖረው አሰልጣኙ እንዳለው ስለ ብሩኖ specifically አልተናገረም፣ ግን ሀሳብ ሰጥቷል። ጥቂት ሀሳብ ታያላችሁ ካለ የአንዳንድ ተጫዋቾችንም positioning ማለት ነው። ስለ positioning ም ተናግሯል። የአንዳንድ ተጫዋቾች positioning፣ ያ ቦታቸው ከሚሸጋሸግላቸው ተጫዋቾች መካከል አንደኛው ብሩኖ ሊሆን ይችላል። ግን ማንቸስተር ዩናይትድ ለጊዜውም ቢሆን ያለ ብሩኖ መጫወት አይችልም። የቡድኑ star ተጫዋች እሱ ነው። የቡድኑ አምበል እሱ ነው። የቡድኑ ዋናው ፈጣሪ ተጫዋች፣ የጎል እድሎች ፈጣሪ ተጫዋች እሱ ነው። የቡድኑ መሪ እሱ ነው። ረጅም ውልም አለው። ከፍተኛ ደሞዝም ይከፈለዋል። ትልቅ ተጫዋች ነው። በጣም ትልቅ ተጫዋች ነው። ደግሞ በስፖርቲንግ ሊዝበን በተመሳሳይ ጊዜ ባይሆንም የጋራ ታሪክ የነበራቸው ናቸው። በስፖርቲንግ ጥቂት ሳምንታት ነበሯቸው ሩበን እስኪመጣ ብሩኖ ስለለቀቀ። ሌላኛው ግን የአሰልጣኙ መምጣት ይጠቅማቸዋል ተብሎ የሚታሰቡ ተጫዋቾች፣ በጣም ይጠቅማቸዋል ተብሎ ከሚታሰቡ ተጫዋቾች መካከል አንደኛው ራስሙስ ሆይሉንድ ነው። ከፍተኛ ኢንቨስትመንት ነው ማንቸስተር ዩናይትድ ለዚህ ተጫዋች የከፈለው፣ ለተስፋ የተከፈለ ገንዘብ ነው። ለምሳሌ ሀሪ ኬንን ብታመጪ ለተረጋገጠ ችሎታ የሚከፈል ነበር የሚሆነው 100 ብታወጪ፣ ምክንያቱም 7 season በእያንዳንዱ season 30 ጎል ያስቆጠረ ተጫዋች ስለሆነ። ይሄኛው ልጅ ግን ወደ ማንቸስተር ዩናይትድ ከመምጣቱ በፊት ለስቱርም ግራትስ 6 ወር፣ አንድ አመት የአታላንታ ተጫዋች ሆኖ ሊያውም የመጀመሪያ ውድድር ዘመን ላይ bench የነበረ ተጫዋች ነው። ግን potential በተለይ በሁለተኛው የውድድር ዘመን አጋማሽ 9 ጎል ሲያስቆጥር potential ኡ ማየት፣ ተሰጥኦውን፣ እምቅ ችሎታውን ማየት ይቻል ነበር። ዩናይትድ ለሱ ሲከፍል የከፈለው ለ potential። እስካሁን ድረስ ምልክቶች ነው ያየነው። በተለይ ባለፈው የውድድር ዘመን ሁለተኛውን አጋማሽ ምልክቶች አይተናል። አሁን ለሱ ጥሩ የሚሆነው አንድም በሌላ ስካንዲኔቪያ ተጫዋች ላይ በሰራው ስኬት የተነሳ ነው። የመጀመሪያዎቹ የሩበን አሞሪም ስፖርቲንግ ሊዝበን ቡድኖች ንጹህ 9 ቁጥር እንደ ቪክቶር ዮኬሬሽ አይነት ንጹህ 9 ቁጥር አልነበራቸውም። በኋላ ግን ባለፉት ሁለት season ኦች፣ ያለፈው season ና የዚህኛው የውድድር ዘመን አሰልጣኙ እስከለቀቀበት ጊዜ ድረስ 9 ቁጥሮች ነበሩት። በቀደም ስለ ዮኬሬሽ ሰፊ ፕሮግራም ሰርተን ነበር። በ68 ጨዋታ 66 ጎል ያስቆጠረ ተጫዋች የሆነው በሩበን አሞሪም ስር ነው። አሁን የአሰልጣኙ መምጣት ጥሩ ዜና ከሚሆንላቸው ተጫዋቾች መካከል አንደኛው፣ ለውጡ ያስፈልጋቸው ነበር፣ ግን በተለይ ለሱ አስፈላጊ ነው። በተለይ ይሄኛው የውድድር ዘመን ላይ ችግር ነበረበት። አንደኛው ችግር የራሱ ነው። ለምሳሌ ባለፈው አንዲ ኮል ሲናገር ነበር። ለምን ከመሀል ተከላካዮች ጋር እንደሚላፋ አላውቅም። እንደ target man ለምን ይጫወታል? አታላንታ ውስጥ target man እኮ አልነበር። አታላንታም የሶስት የ wing back system የነበረው ቡድን ግን ወደ ቻናሎች፣ ወደ ክፍት ቦታዎች ነበር ይሮጥ የነበረው እንጂ ከተጋጣሚ ቡድን የመሀል ተከላካዮች ጋር አካላዊ ፍልሚያ ውስጥ አይገባም። አሁን እዚህ እንደ target man ነው እየተጫወተ ያለው ይባላል። እኔ ምን ያስታውሰኛል? የሉካኩን ያስታውሰኛል። ሉካኩ ግዙፍ ነው አይደለም? ግዙፍ በመሆኑ የተነሳ ብቻ target man ተደርጎ ነው የታሰበው ወደ ማንቸስተር ዩናይትድ ሲመጣ፣ ወይም ሞሪኞ ሊጠቀሙ የሞከሩት እንደ target man አድርገው፣ ልክ እንደ ድሮግባ አይነት ተጫዋች ሊያደርጉት ማለት ነው። ከድሮግባ ጋር የሚመሳሰልበት ነገር አካላዊ ግዝፈቱ ነው እንጂ አጨዋወቱ አንድ አይነት አይደለም። በኢንተር የመጨረሻውን season ብታይ ወደ ቻናሎች የሚሮጥ ተጫዋች ነው የነበረው። በጭራሽ target man አይደለም ሉካኩ። ለዚህ ነው ኮንቴ እኮ የሚስማማው ለሱ። ኮንቴ በደንብ ተረድቶታል የተጫዋቹን አይነት። ሆይሉንድ እንደ ሙሉ ለሙሉ እንደ ሉካኩ አይነት ተጫዋች አይደለም። እንዲህ ነው ብሎ ለመበየንም ትንሽ ጊዜ የምንፈልግ ይመስለኛል። እንደ ተጫዋች ገና ነው፣ ግን target man አይደለም። ዩናይትድ ውስጥ ከመጣበት ጊዜ ጀምሮ እንደ target man ነው እንዲጫወት የተደረገው። ይሄ ማለት አደገኛ ከሚሆንባቸው የሜዳ ስፍራዎች ርቆ ይጫወታል ማለት ነው። አንዲ ኮል ራሱ ከዚህ በፊት ይህንን ሲያነሳ በጣም interesting ነጥብ ነው ብዬ አስቤ ነበር። በኋላ አንድ ኦፕታ ላይ አንዳንድ ቁጥሮች አየሁ እና ተበድሏል። በአንድ በኩል service የለም። Service የማይኖረው በራሱ አጨዋወት ምክንያት ሊሆን ይችላል። በቂ አገልግሎት፣ በቂ የጎል እድል ፈጠራ አቅርቦት በየጨዋታው 1.5 ሙከራ ብቻ ነው የሚያደርገው። 1.5 ሙከራ።
ወደ ማንቸስተር ዩናይትድ ከመጣበት ጊዜ ጀምሮ 500 ደቂቃና ከዛ በላይ ከተጫወቱ ተጫዋቾች መካከል 151 ተጫዋቾች ይበልጡታል። የምናወራው ስለ ማንቸስተር ዩናይትድ 9 ቁጥር ነው። በዓለም ላይ ግዙፍ ከሆኑ ክለቦች መካከል ስለ አንዱ ቡድን 9 ቁጥር 1.5 ሙከራ ያደርጋል። 151 ተጫዋች ይበልጧል። ይህ አስደንጋጭ ቁጥር ነው እና የተጠቀሱት አንዳንድ ተጫዋቾች አጥቂዎች እንኳ አይደሉም። ሮድሪጎ ቤንታንኩር 1.7 ሙከራ በየጨዋታው ያደርጋል። ካሴሚሮ 1.9 ሙከራ በየጨዋታው ያደርጋል። ኤንዞ ፈርናንዴዝ 1.7 ሙከራዎች ያደርጋል። እነዚህ ጥልቅ አማካዮች ናቸው። እነዚህ ጥልቅ አማካዮች በየጨዋታው በ90 ደቂቃ የሚያደርጉት ሙከራ ከዩናይትድ 9 ቁጥር ይበልጣል። ስለዚህ በቂ አገልግሎት የለውም ማለት ነው። በተጋጣሚ ቡድን ሳጥን ውስጥ 4.1 ኳስ ነው በየ90 ደቂቃው የሚነካው፣ 4.1 ብቻ። ይሄም በ75 አጥቂዎችና የክንፍ ተጫዋቾች ይበለጣል። የማንቸስተር ዩናይትድ 9 ቁጥር ነው። ከራሱ ከዮኬሬሽ ጋር ወይ ከሌሎች የፕሪሚየር ሊግ አጥቂዎች ጋር ካነጻጸርነው በተለይ ልዩነቱ በግልጽ ይታያል። አንድ ቴሌግራፍ ያወጣው article ነበር። በጎል በ52 ጨዋታዎች 18 ጎል ብቻ ነው ያስቆጠረው። በቂ አይደለም፣ በጎልም ብቻ ከታየ። ወደ ዩናይትድ ከመጣበት ጊዜ ጀምሮ በሁሉም ውድድሮች የተጫወታቸው ጨዋታዎችና ያስቆጠራቸው ጎሎች ናቸው። ግን ቅድም ባነሳኋቸው ሜትሪኮች እንኳን ለካ በየጨዋታው የሳጥን ውስጥ አራት ኳስ ብቻ ይነካል አልኩኝ። በአጠቃላይ በጨዋታ ግን 28 ጊዜ ብቻ ነው የሚነካው። ስለ ሀላንድ ነበር ስለ low touch ተጫዋችነቱ የምንናገረው። ከሀላንድ እንኳን ያነሰ ነው የሚነካው። ሀላንድ አጫወቱ ነው ወደ space ኦች ሀላንድ ሲላፋ አታየውም እኮ ከተጋጣሚ ወደ ማለት ከስንት ጊዜ አንድ ጊዜ ካልሆነ በስተቀር ብልጥ ነው በጣም። አንዱ ከራሱ የሚመጣ ነው ያልኩት ለዚህ ነው። ግን ዮኬሬሽ 44 ኳስ ነው የሚነካው በየጨዋታው፣ involved ነው በጣም ማለት ነው። ስለዚህ አንዱ ፈተና አንድ አይነት ተጫዋቾች እንኳ ባይሆኑ ዮኬሬሽ ላይ የነበረውን ስኬት ሆይሉንድ ላይ መድገም ነው። ደግሞ ጥሩ እድሜ ላይ ነው ያለው፣ coach ሊደረግበት የሚችልበት እድሜ ላይ ነው ያለው። ሌላ የገረመኝ ደግሞ አራት ኳስ አይደለም የሚነካው በየጨዋታው፣ ያኛው በ average 10 ነው የሚነካው በተጋጣሚ ቡድን ሳጥን ውስጥ ብቻ። 9 ቁጥር አደገኛ እንዲሆን የምትፈልጊው በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ነው፣ ሀሰተኛ 9 ቁጥር ካልሆነ በስተቀር። ለምሳሌ ዚርክዜን በተመለከተ ሌላ አይነት ተጫዋች ስለሆነ ሌላ አይነት አስተያየት እንሰጥ ይሆናል። ምክንያቱም ዚርክዜ ሲመጣ የምናውቅ ነበር፣ የሳጥን ውስጥ ተጫዋች አይደለም፣ ወይም ደንበኛ 9 ቁጥር ተጫዋች አይደለም። ግን ለምሳሌ ማንቸስተር ዩናይትድ ውስጥ ከመጣበት ጊዜ ጀምሮ ባደረጋቸው ጨዋታዎች ከነዚህ አሁን 52 ጨዋታ አደረገን ያልነው አይደለም፣ በአንድ ሶስተኛ በሚሆኑት ጨዋታዎች አንድ ሙከራ እንኳን ሳያደርግ ነው የወጣው። ከፍተኛ ቁጥር ነው ስለ 9 ቁጥር ስለሆነ የምንናገር። በ21 ጨዋታዎች ደግሞ ከነዚህ 52 ጨዋታዎች በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ አንድ ወይም ዜሮ ኳስ ነክቶ ነው ይወጣ የነበረው። ዮኬሬሽ ግን ከስፖርቲንግ ሊዝበን ጨዋታዎቹ መሀል በግማሹ ጨዋታዎች ላይ ሰባትና ከዛ በላይ ኳሶች የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ኳስ ይነካ ነበር። በአጠቃላይ average ኡ ደግሞ 10.2 ነው። 3 እጥፍ ሊሆን ብዙ አልቀረው። ስለዚህ በሆነ መጠን እሱም ላይ ልክ ዮኬሬሽ ላይ ሌላ የስካንዲኔቪያ ተጫዋች ላይ የሰራውን አይነት ስኬት ማሳየት እንጠብቃለን ከአሰልጣኙ። ይሄም መጠነኛ የ positioning ለውጥ ሊሆን ይችላል። ለምሳሌ የበለጠ ወደ space drift የሚያደርግ ተጫዋች ዮኬሬሽ የበለጠ፣ ሁለቱም ግዙፍና ረጅም ናቸው፣ ግን ያኛው የበለጠ physical፣ ለነገሩ 26 አመቱ አይደል፣ በእንግሊዝ ቻምፒየንሺፕ ተጫውቶ የለ። ስለዚህ ለእንደዚህ አይነት አጨዋወት የሚሆን የኋላ ታሪክ ነበረው። ይሄኛው ገና ወጣት ነው፣ ከሱ በጣም በጣም ወጣት ነው። 21 አመቱ ወይም 20 አመቱ፣ በጣም ወጣት። ግን የዩናይትድ ደጋፊዎች ተስፋ ከሚያደርጉባቸው ነገሮች መካከል አንደኛው የ80 ሚሊዮን ዩሮ የ future investment ሆኖ ነው የመጣው እና potential ኡ አለው። እሱ ላይ ያንን ተአምር ይሰራዋል ወይ የሚለው ይጠበቃል። የበለጠ ፕሬስ የሚያደርግ፣ የበለጠ በ high defensive line የሚጫወት ቡድንም ይሆናል። ይሄንን ከስፖርቲንግ ሊዝበኑ በመነሳት መገመት ይቻላል። ለዚህ ኡጋርቴ ወሳኝ ተጫዋች ነው። ነጣቂ ነው። ምንም አይነት የአሰልጣኙ አዲስ አሰልጣኞች ሁልጊዜ evolve ያደርጉ የለም፣ ኡጋርቴ በነበረበት ጊዜና አሁን ሊለያይ ይችላል። ምክንያቱም ሁለቱ ሰዎች ሲገናኙ አሁን ከ1 አመት ከ4 ወር ምናምን በኋላ ነው እንደገና የሚገናኙት። በዛ ጊዜ ውስጥ አሰልጣኙ ለምሳሌ በዮኬሬሽ እየተጫወተ ነው። ከዮኬሬሽ ጋር አብሮ አልተጫወተም ኡጋርቴ። የዮኬሬሽ መምጣት የተወሰነ የስፖርቲንግ ሊዝበንን አጫወት ቀይሮታል። ስለዚህ አሰልጣኙ በተወሰነ መጠን evolve ያደርጋል። ራሱም እንዳለው ለምሳሌ ከጓርዲዮላ ጋር ያኔ 5-0 ሲያሸንፈንና አሁን አንድ አይነት አሰልጣኞች አይደለንም። እንኳን እኔ ጓርዲዮላም evolve አድርጓል ይላል። እንኳን እኔ የሚለው እሱ ገና ጀማሪ ስለሆነ ነው። ጓርዲዮላ የጨረሰ የሚመስለን አሰልጣኝ እንኳን evolve ያደርጋል አለ። ቢሆንም መሰረታዊ principle ኦቹ ግን ያው ናቸው።
መሰረታዊ መርሆቹ ያው ናቸው። ስለዚህ ኡጋርቴ እዛ እያለ ደንበኛ ኳስ ነጣቂ ነበር፣ ግን አሰራጭ አልነበረም። አሁንም የማንቸስተር ዩናይትድ ዋና distributor አይሆንም። ያ ችሎታ የለውም። የእሱ ችሎታ ኳስ መንጠቅ ነው። Ball winner ነው እሱ፣ ኳስ ነው የሚቀማው። ስለዚህ ማን ነው ከጥልቅ ኳስ የሚያሰራጨው ከሆነ ሜይኑ ለወደፊቱ እኔ እንጃ። ግን ለጊዜው በተለይ በስፖርቲንግ ሊዝበን ቅድም ያነሳሁት አንድ ተጫዋች አለ። በቀኝና በግራ በኩል በረጅም ጊዜ ሂደት ውስጥ አሁን የመሀል የሚሆነው ቦታ ላይ ከሶስቱ ተከላካዮች የመሀለኛዋ ቦታ የሚይዘው በአብዛኛው ማታያስ ደሊት ይሆናል ተብሎ ይጠበቃል። ለዚህ የሚሆን track record አለው ሀሪ ማጓየርም። ግን በቀኝና በግራ በኩል ሌኒ ዮሮ፣ አሁን እሱም ከጉዳት አገግሟል። ሌኒ ዮሮ ወጣት ነው። ስለዚህ በቀኝ በኩል ያለው የማንቸስተር ዩናይትድ wing back advanced ቦታ የሚይዝ ከሆነ ወደ ቀኝ የሚያደላው የማንቸስተር ዩናይትድ የመሀል ተከላካይ የመሀል ተከላካይም ነው፣ ግን በቀኝ በኩል ያለውንም space ይከላከላል። ለዛ ደግሞ ወጣትነት አፍላነት ይፈልጋል። ሌኒ ዮሮ በጣም ወጣት ነው፣ 18 ዓመቱ ነው ማንቸስተር ዩናይትድ ሲያስፈርመው ተጫዋቹን። እሱ እስከዛ ከ3-4 ወር ከሜዳ ካራቀው ጉዳቱ አገግሞ ምን ያህል ይሆናል፣ መቼ ጨዋታ ይደርሳል የሚለውን ጊዜ የሚነግረን ቢሆንም አንዳንዶቹ ነገሮች የምናወራው ስለ ኢፕስዊች ጨዋታ ብቻ አይደለም፣ ስለ አሞሪም ቡድን ነው የምንናገረው። ከ2 ወር በኋላ የምናየው ቡድን ሊሆን ይችላል፣ ግን እንደ fitness ፍቃድ። በግራ በኩል ያለው ለአንድ ተጫዋች በትክክል የተስማማ ይመስላል ከአጨዋወቱ characteristics በመነሳት ለሊሳንድሮ ማርቲኔዝ። ጎንካሎ ኢናሲዮ የሚባለው አሁን ወደ ትልልቅ ክለቦች ይሄዳሉ ተብሎ ከሚጠበቁ የስፖርቲንግ ተጫዋቾች መካከል የሆነው ተጫዋች በየጨዋታው 96 pass ነው የሚያደርገው። ኡጋርቴ ይህን ያህል pass በጭራሽ አያደርግም። ለምሳሌ የበለጠ ከጥልቅ evolve የሚያደርገው ከዚህ ተጫዋች በመነሳት ነው። ስለዚህ እነዚህን ፍንጮች ሁሉንም አሁን ያነሳናቸውን በኢፕስዊች ጨዋታ ላይ ላናያቸው እንችላለን። አሰልጣኙም አንድ ያለው ነገር ጊዜ ስጡኝ ምናምን አላለም። ጊዜ እንድናገኝ ማሸነፍ አለብን፣ ማሸነፍ ጊዜ ይገዛልናል አለ። ስለዚህ የማሸነፍን አስፈላጊነት አልዘነጋውም። ግን ለእኔ በጣም matter የሚያደርገው idea ነው። ምክንያቱም በረጅም ጊዜ ሂደት consistent የሆነ ውጤት ማምጣት የሚቻለው እንጂ መጣ ሄድ በሚል መንገድ እኮ ሁሉም አሰልጣኞች እኮ የሆነ የሆነ አይነት ውጤት ነበራቸው። ግን በዘላቂነት ለሊግ ለ38 ጨዋታዎች consistency የሚሆን ግን አልነበራቸው። Idea የሚያስፈልገው ለዛ ነው። ኮንቴ idea ነበረው፣ የስራ ብትወጁም ባትወጁም፣ ጓርዲዮላ፣ ሁሉም ትልልቅ አሰልጣኞች idea ነበራቸው። ዩናይትድ ውስጥ የጠፋው ሀሳብ ነው። ባለፉት ጥቂት የጨዋታ ሀሳብ፣ ሌሎች organizational ችግሮች ምናምን እንዳሉ ሆኖ እነዚህ ጉዳዮች ላይ አተኩሮ ሰርቷል። አሁን ካነሳናቸው ነጥቦች መካከል የተወሰኑትን እሱም ስላለ የመጀመሪያ ኢፕስዊች ጨዋታ ላይ የምንጠብቅ፣ ከ2 ሳምንት በኋላ ደግሞ ኦልትራፎርድ ላይ ትጫወታለህ አለው። ጨዋታ የተደረገው ማን ነው interview የተደረገው በኦልትራፎርድ turf ላይ ስለነበር ያኔ የምንጠብቅ ነው፣ immediately ሳይሆን ያኔ ምናልባት አንድ ተጨማሪ ሳምንት ይኖረዋል፣ ብዙዎቹን ተጫዋቾች ያገኛል። ስለዚህ የበለጠ አንዳንዶቹ ሀሳቦች ላይ በዝርዝር ለመስራት ትኩረት ያገኛል። ግን ልክ የጓርዲዮላ የመጀመሪያ ጨዋታ ላይ fullback ኦቹ invert ሲያደርጉ እንዳየነው የክሎፕ ቡድን የ pressing intensity ን እና የ counter pressing ን ምልክት በመጀመሪያ የቶተንሃም ጨዋታ እንዳየነው፣ even የአርቴታን እንደነሱ ስኬታማ ባይሆንም እንደ ክሎፕና እንደ ጓርዲዮላ ግን ያው ጥሩ ቡድን እንደሰራ እንስማማለን አይደለም። ስለዚህ አሁን እሱ ደግሞ የመጀመሪያ ቦርንመዝ ጨዋታ ላይ የሆኑ ምልክቶች ነበሩ። 0-0 ነው ያለቀው። ግን ለምሳሌ ኤንስሊ ሜትላንድ ናይልስ invert ያደርግ ነበር። በኋላ እኮ invert ማድረጉን ለ2 ለ3 ዓመት ተወውና በኋላ ለዋንጫ የሚፎካከር ቡድን ሲሰራ ግን ዚንቼንኮ ሲመጣ ያው idea ለጊዜው ለዛ የሚስማማ ተጫዋች እስኪመጣ ድረስ አደረ እንጂ አልቀረም። ስለዚህ የሆኑ አሰልጣኞች የመጀመሪያዎቹ ጨዋታዎች ላይ ምልክቶች ያሳያሉ እና የመጀመሪያው ጨዋታ ላይ እኔ የምጠብቀው አሰልጣኙን በቁርጠኝነት ሀሳብ identity ላይ ስለተናገረ እንዲህ አይነት ቡድን ለማየት እንጠብቃለን። ግን ጊዜ ይፈጅ ይሆናል። ዩናይትድ በታሪክ እኔ ሶስት በሶስት በ back three ሲጫወት አይቼ አላቅም በመደበኛ system ነት። ይሄ ደንበኛ የ back three አሰልጣኝ ነው። Specific ስልት አለው። ሲናገርም የስፖርቲንግ ሊዝበን የመጨረሻ press conference ኡን ሲያደርግም ከብራጋ ጋር ከተጫወቱ በኋላ ምንድነው እንዴት ነው የምትጫወተው ብሎ የስካይ ጋዜጠኛ ጠይቆት ነበር። ኮትዊል የሚባል ጋዜጠኛ። መጀመሪያ ማድረገው ማቀውን ነው፣ ማቀው በ3-4-3 ወይ በ3-4-1-2፣ በ3-4-2-1 በተለይ መጫወት ማቀው እሱን ነው፣ እሱን ለማድረግ ነው የምሞክረው ብሏል። ስለዚህ ከመጀመሪያው ጨዋታ ጀምሮም እዚህ ላይ negotiate ማድረግ የለበትም። እኔ በጣም negotiate አድርገዋለን ብለው ኤሪክ ቴንሃግ በኋላ ጭራሽ identify የማይደረጉ አሰልጣኝ ሆነው ቀሩ። በፍጹም አያክሳዊ አልነበሩም። በፍጹም ክራይፋዊ አልነበሩም። ከዛ መጨረሻ ላይ ምናዊም አልነበሩ። ማለት በዚህ መንገድ ነው የሚጫወቱት ለማለት define ለማድረግ የሚያስቸግር እንዲህ ነው ተብሎ የሚገለጽ ቡድን አልነበራቸውም። አንዳንዴ ምልክቱ አልታየም ማለት አይደለም። ሁሉም ነገር Amorphous ቅርጸ ቢስ ቡድን ነበር ማለት አይደለም። የሆኑ ምልክቶች የታዩባቸው ጊዜያት ነበሩ። ግን በ2 ዓመት ተኩል ውስጥ ብትወጃቸውም ባትወጃቸውም ፖስቴኮግሉ ይታወቃል ጨዋታቸው፣ ውጤት እያመጣ ቢሆንም ባይሆንም ቢያንስ identity አላቸው። ስለዚህ ይህንን ለማድረግ አሰልጣኙ conviction ያለው ይመስላል። እሱን ነው ማለት የሚቻለው። ኤፕስዊች ጨዋታ ላይ ደግሞ እሁድ አይደለም ጨዋታው የሚደረገው፣ ከኬረን ማኬና ቡድን ጋር ነው። ደግሞ እኮ ሌላ ዩናይትድ ሰው የነበረ፣ ዩናይትድም ለመቅጠር consider ካደረጋቸው መካከል አንደኛው ነው። ስለዚህ እዛ ጨዋታ ላይ ልናይ እንችላለን። የሩበን አሞሪም press conference I think በዚህ ሳምንት ዛሬ ወይ ነገ ይኖራል። ብዙ ጊዜ አርብ መሰለኝ ማንቸስተር ዩናይትድ አሰልጣኞች ጋዜጣዊ መግለጫ የሚሰጡት። አርቴታ የሆነ ጊዜ ሐሙስ ማድረግ ጀምሮ ነበር፣ ለምን እንደሆነ አላውቅም። ብዙ ጊዜ አርብ ነው አብዛኞቹ የፕሪሚየር ሊግ አሰልጣኞች የሚሰጡት። ያኔ ደግሞ ብዙ ታክቲካዊ ጉዳዮች ላይ በጠቅላላ press conference ላይ እንኳ ላይናገር ይችላል። ግን አንዳንድ ጥያቄዎች ሲጠየቅ ደግሞ ሌላ የሚያበራልን ነገር ይኖራል። ግን ከሁሉ በላይ እነዚህ ሁሉ theoretical የንግግር፣ እሱን ደግሞ እንዳለው የውብ ቃላት ምናምን ጉዳይ ስለሆነ አሁን application ኑ መሬት ላይ፣ ሜዳ ላይ፣ ኤፕስዊች ሜዳ ላይ ከ22 ዓመት በኋላ ማንቸስተር ዩናይትድ ወደ ኤፕስዊች ሜዳ ሲሄድ ፍንጮች ወይም አሰልጣኙ እንዳለ ሀሳቦች እናያለን።
አዎ፣ እስኪ ደግሞ እዚህ ጉዳይ ላይ የተወሰኑ አድማጮችን አስተያየት እንቀበል። ናታል ሳሙኤል፣ አሌክስ ከፈርጉሰን በኋላ ማንቸስተር ዩናይትድ በሀሳብ ግልጽ የሆነ ማንነት ያለው ቡድን አይተን የምናውቅ አይመስለኝም። አዲሱ አሰልጣኝ ግን ቢያንስ ከዚህ የሚለይና ማጥቃትን የሚሆን መከላከልን አጨዋወቱ በግልጽ የሚታወቅ ቡድን የሚያሳይ ይመስለኛል። ሌላኛው ነጥብ ላይ ዘንድሮ 90 ነጥብ ሊከብድ ይችላል፣ ግን የጋርዲዮላ ሲቲ መቼ ተከታታይ የማሸነፍ ማራቶን እንደሚጀምር አናውቅም። ቢያንስ ጥቂት ጨዋታዎችን አይተን እንወስናለን። መልካም ቀን ብሎናል። ዮናስ ቀነኒሳ፣ በዘንድሮ እንግሊዝ ፕሪሚየር ሊግ season ከሊቨርፑል ውጭ በርከት ያሉ ቡድኖች አጀማመራቸው ጥሩ አይደለም። ምናልባት እንደ አንድ ምክንያት የሚወሰድ ከሆነ የተጫዋቾች ጉዳት ለክለቦች ትልቅ ፈተና የሆነ ይመስለኛል። የውድድሮች መብዛት በአንድም በሌላም ተጫዋች ለጉዳት እየዳረገው ይገኛል። በተለይ አርሰናል ቅጣትና ጉዳት ተደራርበው ውጤት ማምጣት ብቻ ሳይሆን የጨዋታ ቅርጹንም ጭምር ተበላሽቶበታል። ጋርዲዮላ ባስቀመጥነው የውጤት ስታንዳርድ መሰረት ከ90 ነጥብ በላይ ግዴታ ሆኗል። ነገር ግን በዚህ season ከ90 በላይ የሚቻል አይመስለኝም። ከ80 እስከ 90 ነጥብ የሚያመጣ ቡድን ሻምፒዮን የሚሆን ይመስለኛል ብሎናል። ኑረዲን መሀመድ፣ ገና ካሁኑ የሚዲያ አጀቡና የደጋፊው ከልክ ያለፈ expectation እጅግ ያስፈራል። እኔ የምጠብቀው አሞሪም በመጀመሪያ ቃለ ምልልሱ እንደተናገረው ከመጀመሪያው ቀን ጀምሮ በመጀመሪያው ጨዋታ identity ያለውና የሚሰራውን የሚያውቅ ቡድን አስመለክታለሁ ብሏል። ያንን perfection ም ባይሆን በሚቀጥሉት ዓመታት እንዴት ሊጫወት እንደሚችል clear picture ያሳያል ብዬ አስባለሁ። ያ ማለት ከኳስ ውጪ በጥብቅ የሚከላከል፣ ከኋላ flank ኦቹንም ሆነ half space ኡን በደንብ የሚጠብቅ፣ ፕሬስ የሚያደርግ እንዲሁም ከኳስ ጋር control የሆነ ቡድን ለማየት ተስፋ አደርጋለሁ። ነገር ግን በዚህ ውስጥ እጅግ የበዙ ስህተቶችና መደነቃቀፎች ሊኖሩት እንደሚችሉትም መርሳት የለብንም ብሎናል። ወሰን ማንደፍሮ፣ አዲሱ special one ገና ከወዲሁ ካሪንግተንን እያንቀጠቀጠ ይገኛል። ተጋጣሚዎችን ያንቀጠቀጥ ይሆን? ወደፊት የምናየው ነገር ይሆናል ብዬ አስባለሁ ብሎናል። ብርሽ ተስፋ፣ ሩበን አሞሪም አዲሱ የዩናይትድ አለቃ በጣም ከባድ ትልልቅ አሰልጣኞችን ስልቅጥ አድርጎ የበላ እንደ እሳት የሚፋጅ ወንበር ላይ የተቀመጡት ለዩናይትድ ትልቅ ፈተና የሆነው ትልቁን ክለብ መሆኑን ዓለም ላይ በደጋፊዎች አንደኛ መሆኑ ትኩረት መሳቡ ይመስለኛል። ሩበን አሞሪም በዚህ ዓመት ቡድኑ ጥሩ የሚያሻገሩት ይመስለኛል። ምክንያቱም legend ሩድ ቫን ኒስተልሮይ ቡድኑን አረጋግቶ ተጫዋቾቹን ቋሚ ተሰላፊ ሁሌ እንደማይሆኑና ዋስትና እንደሌላቸው ፍንጭ አሳይቶ ነው የሄደው እና ለአሞሪም ጥሩ ይመስለኛል። በተረፈ ግን ቢሳካለት ደስ ይለኛል ብሎ አናሳናስ፣ በእርግጥ ወሬ ሁሉ ስለ አሞሪም ሆኗል። ምናልባት የተጋነነ የሚዲያ አጀብ ለስራው እንቅፋት እንደሚሆንበት አስባለሁ። ተረጋግቶ ሀሳቡን ወደ መሬት እንዳይወርድ ዩናይትድ ካሉበት በርካታ ችግሮች አንዱ የተጋነነ የሚዲያ ትኩረት አንዱ ይመስለኛል። በጣም ይበዛል። በግሌ ግን ከአሞሪም የተለየ ነገር አልጠብቅም። የሚሆነውን በትዕግስት ከማየት ውጪ በቴንሃግ በቅቶኛል ብሎናል። የመጨረሻ አስተያየት እንቀበል። ወንዲማክ፣ አሞሪም የሙገሳውና የሚዲያው ጫጫታ እንጂ አስቀድሞ አቋሙ ምን እንደሆነ ላልታየ አሰልጣኝ ጊዜ ሰጥቶ ማየት ይቅደም ባይ ነኝ። አሰልጣኙ ከዚህ ሁሉ ጫጫታ ወደ ቤት ስራቸው ተመልሰው ተግባራቸውን ማየት ይሻለው። 90 ነጥብ እንኳን በ11 መርሃ ግብር 14 ነጥብ ለጣለ team አይደለም። ሊቨርፑልን በዚህ አቋሙ 90 ነጥብ ለማምጣቱ እጠራጠራለሁ። ምክንያቱም የጊዜ እጥረት የሊጉን ጉዞ ስታይ አይመጣጠንም። ስለዚህ ዞሮ ዞሮ የሊጉ ፉክክር ከዚህ አይነት ውጤት ማጣት ጋር ሁሉም ቁርኝነት ያለው ይመስለኛል። መልካም ቀን ይሁንላችሁ ብሏል። እናመሰግናለን አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ።